ጤና ይስጥልን፣ እንደምሰነበታችሁ ተመልካቾች። የሳምንታዊ የጤናው በቤቶ ፕሮግራማችንን ጀምረናል። ዛሬ ጤናና ጽዳት የተመለከተ በሰፊው ውይይት የምናደርግ ይሆናል። በዚህ ጉዳይ ላይ እንግዶችንም ጋብዣለሁ። ዶክተር መሳይ ኃይሉ ከህብረተሰብ ጤና ኢንስቲትዩት እንዲሁም ፕሮፌሰር አርጋው አምበሉ ደግሞ የአካባቢ ጤና አጠባበቅ ከፍተኛ ተመራማሪ በአዲስ አበባ ዩኒቨርሲቲ ናቸው። እንዲሁም የአካባቢ ጤና አጠባበቅ ባለሙያዎች ማህበርም ፕሬዚዳንት ናቸው። ሰፋ ያለ ልምድ አላቸው። ከሁለቱ ጋር በዚህ ጉዳይ ላይ ቆይታ የምናደርግ ይሆናል። በእናንተ በኩል ሀሳብ አስተያየት እንድሰጡም በ01127 4235 ላይ ደውሉ። ምላሽ ማብራሪያ የምንሰጥ ይሆናል። የፕሮግራሙ አዘጋጅና አቅራቢ እኔ አማራ ተመስገን ነኝ። አብራችሁን ትቆዩ ከወዲሁ ግብዣዬ ነው። ዶክተር እና ፕሮፌሰር በሰላም እንኳን ደህና መጣችሁ ወደ እኛ ስቱዲዮ ማለት እፈልጋለሁ።
እኛም እናመሰግናለን።
በዚሁ አጋጣሚ ያው ነገ የትንሳኤ በዓል ስለሆነ ለበዓሉ እንኳን በሰላም አደረሳችሁ።
እንኳን አብሮ አደረሰን።
መልካም። ዛሬ እንግዲህ ስለ ጽዳትና ጤና ነው የምንወያየው። እንደ ሀገር በተለይ ጽዱ ኢትዮጵያ ፕሮጀክት ይፋ ሆኗል። ስለዚህ ጽዳትና ጤና የአንድ ሳንቲም ሁለት ገጽታ ናቸው። በዚህ ሰፋ ያለ ቆይታ የምናደርግ ይሆናል። ለመነሻ ያክል ግን ምናልባት ለጽዱ ኢትዮጵያ ፕሮጀክት እኛም የበኩላችንን ድርሻ ወይም አስተዋጽኦ ብናበረክት የሚል ሀሳብ አለኝ። ዶክተር ምን ትላለህ በዚህ ላይ?
በጣም ደስ ይለናል። የጤና ስራ ስለሆነ በጣም ደስ ብሎን ነው እንደ ጤና ሴክተርም እየሰራን ያለን። ስለዚህ በዚህ አጋጣሚ አሁንም እድሉን ተጠቅመን እናደርግ ደስ ይለናል።
እውነት ነው ፕሮፍስ ምን ትላለህ በዚህ ላይ?
አይ፣ በጣም ጥሩ ሀሳብ ነው። ምክንያቱም እያንዳንዱ ሰው የራሱን አስተዋጽኦ ማድረግ አለበትና ብዙ ነገሮች በመንግስት በጀት ብቻ የሚሸፈኑ ስላልሆኑ በደስታ ነው የምናደርገው።
መልካም፣ እንግዲያውስ ወደ መላክ እንግባ። ምክንያቱም እያንዳንዱ ተግባርና ጥረት ከራስ ይጀምራል። ጽዱ ኢትዮጵያ ደግሞ ህብረተሰቡ የሚሳተፍበት ፕሮጀክት እንደመሆኑ መጠን የህብረተሰቡ አስተዋጽኦ በሰፊው ይፈለጋል። Account ለማስታወስ ያው ቪዲዮ ላይ display አድርገናል። የጽዱ ኢትዮጵያ account ነው። እሺ፣ እኔ አሳክቻለሁ። Okay፣ ዶክተር መሳይም አሳክተሃል። እናመሰግናለን። መልካም፣ የፕሮፌሰርም ደርሷል። በጣም እናመሰግናለን ሁላችሁንም። እንግዲህ አመራር በተግባር እንደማለት ነው። ከልብ እናመሰግናለን ተመልካቾች። ሳምንታዊ የጤናው በቤት ሆነው ዛሬ ጽዳትና ጤና ላይ ምክክር እያደረግን ነው። በዋናነት ጽዱ ኢትዮጵያ ፕሮጀክትን የተመለከተ ይሆናል። ሀሳብ አስተያየት በ011 274235 አስፈጻሚያችን ሀያት ፈንታው ሀሳባችሁን ትቀበላላችሁ። እኛ ደግሞ በእንግዶች ምላሽ የምናሰጥ ይሆናል። ካፍታ ማስታወቂያ በኋላ ተመልሰን እንገናኛለን።
እምነትን መሠረት አድርጎ በባህላችን ውብ ለዛ አውደ ዓመትም ጠረን አለው ደስታችንን የሚያበዛ፣ ስሜታችንን የሚያወዛ። እንኳን አደረሳችሁ። ዘመድ ወዳጅ ተሰባስቦ በፍቅርና ደግነት ተቀራርቦ በዓሉ በደስታ ይፈካል፣ አብሮነታችን ይደምቃል። አንጋፋው ተቋማችን፣ የማንነት ቀለማችን፣ ኢትዮ ቴሌኮም።
በሰሞነ በዓል ለዛውም በፋሲካ እንደ ፀሐይ ትንሣኤ ሕይወታችን እንዲፈካ ሁሉም እንደ አቅሙ ለበዓል ማድመቂያ ቤተሰብ ከያለበት እየተሰበሰበ፣ ከያለበት እየተሳሰበ ብሩህ ቀን ብሩህ አውደ ዓመት ማሳመሪያ የሚበረከትበት፣ በሌሎች ደስታ ውስጥ የእኛን ሐሴት የምናገኝበት፣ መልካምነት በፍቅር ደምቆ የሚናኝበት፣ በፍቅር ዋጋ በትሕትና በቀና መንፈስ በአዲስ ምዕራፍ እንኳን ለብርሃነ ትንሣኤው በሰላም አደረሶ። የኦሮሚያ ኅብረት ሥራ ባንክ ለላቀ ለውጥ የቆመ መልካም በዓል።
የተከፈለልን ዋጋ እጅግ ታላቅ ነው። እኛን ተክቶ ለኃጢአታችንና ለበደላችን እሱ ሞተ። በምንጓዝበት የሕይወት ጎዳና ሁሉ ከከፍታው መውጣት፣ ባልታሰበ አጋጣሚ ወደ ዝቅታው መውረድ ይገጥመናል። ከዝቅታው ሊያወጣን የሚችል አስተማማኝ አጋር ግን ሁሌም ቢሆን ያስፈልገናል። በዘመን ጅረት ውስጥ አልፈን ዛሬም ድረስ ዘመኑን የዋጀ ዋስትና በመስጠት በችግሮ ልንደርስሎ ሁሌም ቢሆን የክንዶትን ያህል ቅርብ ሆነን። በዓሉን በቤተሰብ መካከል ሆነው ከቁጥር ሳይጎሉ በሰላምና በፍቅር በማሳለፎ ታላቅ ደስታ ይሰማናል። ለመላው የክርስትና እምነት ተከታዮች የትንሣኤ በዓል የፍቅር፣ የሰላም፣ የይቅርታና የመረዳዳት በዓል ይሁንላቸው። መልካም የትንሣኤ በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ሻሞ ኢትዮ ቴሌኮም ለትንሣኤ በዓል ማድመቂያ 10 ሚሊዮን ብር መመደቡን ሰምተዋል። ከእርሶ የሚጠበቀውን ካሟሉ ለሽልማቱ ታጭተዋል። መስፈርቱ አይከብድም፣ ምንም ጊዜ አይወስድም። የቴሌብር Super App መተግበሪያ ካሎት አሁኑኑ መተግበሪያውን ማዘመን፣ ከሌለው ደግሞ ከ Google Play Store ወይም App Store በማውረድ መመዝገብና በቴሌብር መጠቀም። ይህም ብቻ ይተግብሩ። ሻሞ ትንሣኤን ይጋሩ። በዕለተ ትንሣኤ ከጠዋቱ 4 ሰዓት ጀምሮ በቴሌብር Super App የሚጀምረውን የትንሣኤ ሻሞ ይጠብቁ። ከ10 ሚሊዮን ብሩ እንደ ዕድሎ እስከ 10 ሺህ ብር ድረስ ተሸልመው በዓሉን በሻሞ ስጦታ ያድምቁ። በአዲሱ ቴሌብር Engage በግልም ሆነ በቡድን በነጻ ከወዳጅ ዘመድ ጋር እንኳን አደረሳችሁ ይባባሉ። ፎቶ፣ ቪዲዮ፣ ፋይሎችን፣ ገንዘብና የአየር ሰዓት ስጦታ ይላላኩ። እርሶም እንደኛ የራስዎን የወዳጅ ዘመድ ቡድን ፈጥረው የበዓል ስጦታ ያሻሙ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ሻሞ። መልካም የትንሣኤ በዓል። ኢትዮ ቴሌኮም።
ተመልሰናል። ሳምንታዊ የጤና በቤቶ ፕሮግራም ነው። ዛሬ ጽዳትና ጤና ላይ ውይይት ያደረግን ነው የምንገኘው። ዶክተር፣ ወደ መጀመሪያው ጥያቄ እንምጣና እስኪ በጽዳት ጉድለት ምክንያት በሀገራችን የጤናው ጫና ምን ይመስላል? በተለይ በዚህ ጽዳትን ባለመጠበቅ የሚመጡ የጤና ጫናዎች በእኛ ሀገር context በተለይ ተላላፊ በሽታዎች ያደጉት ሀገራት ትኩረትም አይደለም። ስለዚህ የውስጥ አቅም የሚጠይቅ ነው፣ የግል ችግር ነው። እንዲሁ ጫናው ምን ያክል ነው? Health burden የምንለው ምን ያክል ነው?
በመጀመሪያ ስለተሰጠን እድል እናመሰግናለን። እንደሚታወቀው ከዓለም ሕዝብ ወደ 1.5 ቢሊዮን የሚሆነው መሰረታዊ የሆኑ የመጸዳጃ አገልግሎት ወይም የመጸዳጃና ንጽህና አገልግሎት ተጠቃሚ አይደለም። ከነዛ ውስጥ ደግሞ ወደ 419 ሚሊዮን የሚሆነው ደግሞ የመጸዳጃ ቤት ሳይጠቀም ከመጸዳጃ ቤት ውጪ በሜዳም ሊሆን ይችላል፣ በየመንገዱ በተለያዩ ቦታዎች ላይ የሚጸዳዳበት ሁኔታ ነው የሚኖረውና የነዚህ የግልና አካባቢ ንጽህና አጠባበቅ መሰረተ ልማቶች አለመኖር ብዙ የጤና ችግሮችን ያመጣል። እንደሚታወቀው በዓለምም ያደጉ ሀገራትም በተለይ ተላላፊ በሽታዎችን ትርጉም ባለው ደረጃና መልክ መቀነስ የቻሉት የግልና አካባቢ ንጽህና መሰረተ ልማቶችን ማስፋፋት ዘላቂ የሆነ የተደራሽነት፣ የተገኝነት እንዲሁም የህዝብ ተጠቃሚነትን እና የባህሪ ለውጥ በህዝቦች ያው መካከል እንዲኖር በማድረጋቸው የተላላፊ በሽታዎች በተለይ ደግሞ እነዚህ ከመጸዳጃ ቤትን በአግባቡ ካለመጠቀም የሚመጡ በሽታዎች የህብረተሰብ ጤና ችግሮቻቸው አይደለም። ነገር ግን ቅድም የተገለጸው ቁጥር በጣም ብዙ ቁጥር የሚሆነው የዓለም ሕዝብ አሁንም የዚህ አገልግሎት ተጠቃሚ ባለመሆኑ የተለያዩ ተላላፊ በሽታዎች በዚህ ምክንያት ይከሰታሉ። ዋናው መንስኤው እንግዲህ እንደሚታወቀው ከታመመ ሰው ወደ ጤነኛ ሰው የሚተላለፉ የተለያዩ ተዋሲያን፣ በሽታ አምጪ ተዋሲያን አሉ። እነዚህ በግልና አካባቢ ንጽህናን ካለመጠበቅ፣ በተለይ ደግሞ የመጸዳጃ ቤቶችን በአግባቡ ካለመጠቀም የሚመጡ ናቸው። ዋና ዋናዎቹም እንግዲህ በተለይ ተቅማጥ ስንል አጠቃላይ እንደነ ኮሌራ፣ የታይፎይድ በሽታም ሊሆን ይችላል። እነዚህ ደም የቀላቀለ ተቅማጥ በተፈጥሮ dysentery የምንለው እነዚህ ሁሉ ይመጣሉ። ሌሎችም እንደነ ፖሊዮ ራሱ በአግባቡ ካለመጠቀም በዛ መልክ የሚተላለፍ ነው። ሌሎችም አሉ። ሌላው በተዘዋዋሪ ደግሞ እንደዚህ አሉ። አሁን ለምሳሌ የአንጀት ጥገኛ ትላትሎችም በቀላሉ ይተላለፋሉ። እነዚህ በተለይ በህፃናት ላይ የምግብ እጥረት ችግሮችን ያባብሳሉ። ሌሎች ደግሞ በተለይ የተዋሲያን የጸረ ተዋሲያን መድኃኒቶችን የመላመድ ባህሪ ላይም የራሳቸው አስተዋጽኦ ስለሚያደርጉ ጫናው ከፍተኛ ነው የሚሆነው ጤና ላይ የሚሆነው። ስለዚህ እነዚህ ተላላፊ በሽታዎች በተለይ ተቅማጥ፣ በወረርሽኝ በሚከሰቱ እንደነ ኮሌራ፣ የታይፎይድ በሽታዎችንም የመሳሰሉት በከፍተኛ ደረጃ የመጸዳጃ ቤት ሽፋን ዝቅተኛ በሆነበት፣ አጠቃቀሙም አነስተኛ በሆነበት ቦታዎች ላይ ይከሰታሉ። በተለይ ደግሞ የውሃ አካላት የመጠጥ ውሃም ሊሆን ይችላል። Even አትክልት ለማጠጣት የምንጠቀመው የመስኖ ውሃዎች ሁሉ የሚበከሉበት ሁኔታ ይኖራልና በዚህ ምክንያት የሚከሰቱ የተለያዩ የአንጀት ጥገኛ ትላትሎች ጫና፣ የበሽታ ጫና፣ የተቅማጥ ህመም እና እነዚህ የታይፎይድ በሽታዎች በዚህ ምክንያት ያው መንስኤው ከታመመ ሰው ወደ ጤነኛ ሰው በዚህ በአይነ ምድር ወይም በመጸዳጃ ቤት አጠቃቀም ችግር ምክንያት በሚፈጠሩ ጤና ችግሮች ጫናዎችን ይፈጥራሉ። ይህ እንግዲህ ኢኮኖሚያዊም ማህበራዊም ተጽዕኖ አለው። ስለዚህ በሀገራችንም በተለይ በአንዳንድ አካባቢዎች አሁን የተቅማጥ በሽታ በተለይ እንደነ ኮሌራ የመሳሰሉት የመጸዳጃ ሽፋን ዝቅተኛ ሽፋን ብቻ አሁን አጠቃቀምም ዝቅተኛ በሆነባቸው ቦታዎች ላይ ተከስተው የምላሽ ስራዎችን በመስጠት ህብረተሰቡን በማስተማር ሽፋኑን ለመጨመር ጥረቶች እየተደረጉ ያለበት ስራ ነው ያለው።
እንደ ህብረተሰብ ጤና ኢንስቲትዩቱ በአመዛኙ በዚህ በተለይ ከላትሪን ወይም ከመጸዳጃ ቤት እጥረት ጋር በተያያዘ ለሚከሰቱ በሽታዎች የሚወስደው ጊዜ እንደው ምን ያክል ነው? ጫናው እንደ ህብረተሰብ ጤና ኢንስቲትዩት እንደው ባለፉት ጊዜያት ምን ታዘባችሁ ዶክተር?
ባለፉት ጊዜያት የታዘብነው እንግዲህ በኢትዮጵያ ህብረተሰብ ጤና ኢንስቲትዩት የተለያዩ በባክቴሪያም ይሁን በቫይረስ የሚተላለፉ በሽታዎች የቅኝት ስራዎች ይሰራሉ። የቅኝት ስርዓቱ ከማህበረሰቡ ጀምሮ የጤና መረጃዎች፣ የጤና ችግሮች ይሰበሰባሉ፣ ይተነተናሉ። እነዚህ መንስኤዎችም ይለያሉ። ለዛ የሚያስፈልግ ምላሽ ይሰጣል። በተጨማሪም ደግሞ የህብረተሰብ ጤና አጠባበቅ ትምህርት፣ የጤና ተግባቦት ስራዎች፣ እነዚህ ደግሞ የተጋላጭነትና የስጋት ዳሰሳ ጥናቶችን መሰረት ያደረጉ የጤና አጠባበቅ ትምህርት ህብረተሰቡ እንዲያገኝ ተደራሽ እንዲሆን የማድረግ ስራ እንሰራለን። እንግዲህ ይህ የዚህ የቅኝት መረጃዎችም እንደሚያሳዩት ጫናው ከፍተኛ እንደሆነ ከጊዜ ወደ ጊዜ መሻሻል ቢያሳይም ሁሌ ዘላቂ የሆነ የባህሪ ለውጥን የነዚህ የንጽህና፣ የአካባቢ ንጽህና በጣም ጽዳትን የመጠበቅ፣ የግልንም ንጽህና በአግባቡ መከተልና ለራስ ብቻ ሳይሆን ህብረተሰቡንም ከጤና ስጋቶችና አደጋዎች ለመጠበቅ ስለሚያስፈልግ መስራት እያንዳንዱ የማህበረሰቡ አካል ህብረተሰቡ በግለሰብም ደረጃ ተግባራዊ ማድረግ ያለበት እንደሆነ እንረዳለን። የበሽታ ጫና ከየቀበሌ በወረዳ ደረጃ ተተንትኖ ወደ በየክልሉ እንዲህ የተለየ በሀገር አቀፍ ደረጃም እየተነተንን የምናይበት ሁኔታ አለ። የመቀነስ አዝማሚያም ቢኖር አንዳንድ ጊዜ የመጨመርም ሁኔታ አልፎ አልፎም እንደ ወረርሽኝ local ወረርሽኞች የሚከሰቱበት ሁኔታ ስላለ
ብዙ ጊዜ አተት ሲባል እንሰማለን። ብዙ ጊዜ በወረርሽኝ ደረጃ።
አዎ፣ እንደዚህ አተት፣ አጣዳፊ ተቅማጥና ትውከት የሚባሉት የተለያዩ የተዋሲያን ዝርያዎች የሚያመጧቸው የተቅማጥ በሽታዎች ናቸው። እንግዲህ እዛ ውስጥ ኮሌራም ይኖራል። ሌሎችም በቫይረስም በባክቴሪያም የሚተላለፉ በሽታዎች አሉና እነዚህ ዋናው መንስኤ ከመጸዳጃ ቤት አጠቃቀም ጉድለት እና ከግል ንጽህና አጠባበቅ ጉድለት የሚመጡ ናቸው። እንግዲህ የውሃ አካላት ይበከላሉ። ለመጠጥ የምንጠቀምበት ውሃ ንጽህናው ያልተረጋገጠ ወይም ያልተጠበቀ ከሆነ በቀላሉ እነዚህ ከመጸዳጃ ቤት በግለሰቦችም ሊተላለፉ ይችላሉ፣ በዝንብም ሊተላለፍ ይችላል። ቀጥታ በጎርፍ ወይንም በአግባቡ የማይያዙ ሽንት ቤቶችም ሲሆኑ የውሃ አካላትን ስለሚበክሉ፣ አንዳንድ ጊዜ ግን የከርሰ ምድር ውሃንም ስለሚበክሉ በዚህ ምክንያት እነዚህ ተዋሲያን በቀላሉ ወደ ጤነኛ ሰው የመተላለፍ እድል ስለሚኖራቸው ብዙ ጊዜ የህብረተሰብ ጤና ችግርም የበሽታ ጫናም ሆኖ ምላሽ የሚሰጥባቸውና በየጊዜው ህብረተሰቡን የምናስተምርበትም የጤና ችግር ነው ተቅማጥ በሽታ።
መልካም፣ ወደ ፕሮፍ እንምጣ እስኪ። እርስዎ የሚጨምሩን ሀሳብ ካለ እንደው በዛ በ research ኡም በምኑም አካባቢ ጫናው እንደው ምን ያክል ነው? የሌሎች ሀገራት ተሞክሮስ እንዴት ነው? በተለይ አፍሪካ ሀገራት ይህንን ጫና ለማለፍ ምንድን ነው እየሰሩ ያሉት?
ጥሩ፣ በጣም አመሰግናለሁ። በመጀመሪያ እንግዳችሁ አድርጋችሁ ስለጋበዛችሁኝ። እንግዲህ ዶክተር መሳይ ጥሩ ገልጾታል። ምናልባት ትንሽ የምጨምራቸው አሁን ከዚህ ከጽዳት ጋር በተያያዘ burden ኡ በተለይ ለዝቅተኛ ገቢ ላላቸው ሀገሮች በጣም ከፍተኛ ነው። አሁን
በተለይ ከሰሃራ በታች
ከሰሃራ በታች ያለ አሁን ኢትዮጵያ ውስጥ በአመት 70,000 ህጻናት ይሞታሉ ከዚህ ከንጽህና ጋር በተያያዘ ጉድለት። እና ማንም ሰው አካባቢውን በንጽህና ቢጠብቅ፣ ንጽህና ስንል እንግዲህ ቅድም እንደተገለጸው አንደኛ አይነ ምድርን ከሰው ከወጣ በኋላ በምንም አይነት መልኩ ከሰው ንክኪ እንዳይደርስ ማድረግ፣ በውሃም በጣትም በተለያዩ ነገሮች ወደ ሰው ወደ አፍ እንዳይገባ ለማድረግ ስራዎች መሰራት አለባቸው። አንዱ እንግዲህ መጸዳጃ ቤት ሽፋን ነው። ብዙ አገሮች አሁን ያንን burden ተወጥተውታል። ለምሳሌ እነ ጋምቢያን ብንወስድ አሁን በሜዳ ላይ የሚጸዳዳው የሰው ብዛት ከ1% በታች ሆኗል።
ከ1% በታች።
ከ1% በታች አወርደውታል። እና ብዙ አገሮች እንደዚህ አይነት ንቅናቄ አላቸው። በተለይ በሰፊው እንደዚህ አይነት ችግር የነበረባት የኤዥያ አገር ህንድን እናውቃለን። ህንድ እንግዲህ ከህዝቧ ብዛት የተነሳ ይሄ slum area የምንለው የሚኖረው ማህበረሰብ ብዛት በጣም ብዙ ነበር እና አሁን ግን በከፍተኛ ሁኔታ እንቅስቃሴ አድርገው ንቅናቄውንም በፖለቲካ እንዲመራ በማድረግ፣ በባለሙያዎች እንዲደገፍ በማድረግ፣ ሁሉም በባለሀብቱም እያንዳንዱ ዜጋ የራሱን አስተዋጽኦ በማድረግ አሁን የሜዳ ላይ መጸዳዳት ነጻ ሆነዋል፣ ዜሮ አድርገዋል። እና እንግዲህ ሀገራችን ላይ ብዙዎቹን ወደዛ እየመጡ ነው። ሩዋንዳም በጣም ጥሩ progress እያሳየች ያለች ሀገር ነች እና ኢትዮጵያ አንዷ ከፍተኛ የሜዳ ላይ የሚጸዳዱ ሀገሮች ወይንም ንጽህናቸው በጥሩ ሁኔታ ባልተጠበቁ አካባቢዎች የሚኖሩ ሀገሮች አንዷ ሁና ነው የምትታየው በአሁኑ ሰዓት።
ጫናው በጣም
ጫናው ከፍተኛ ነው እና ምናልባት ሌላው ትልቁ ጫና ሀገራችን ላይ በጣም አሁን እኔ ወደዚህ ወደ ኢቲቪ ስቱዲዮ ስመጣ ግቢያችሁን አየሁትኝ። በጣም ነው የሚያምረው እና እንደዚሁ አንድ ሆስፒታል እንደተሰራ ለጉብኝት ሄጄ ነበረ። ሲያስጎበኝ በጣም ጥሩ ሆኖ ነው የተሰራው። ከውጭ በመጡ እቃዎች ነው የተሰራው። ነገር ግን ወደ ውጭ የሚለቀቀው የፍሳሽ ቆሻሻ የት ነው የምታክሙት ብለን ጠየቅናቸው። አላሰቡበትም እና ምናልባት ያ እንደ ይሄ tip of iceberg የምንለው አለ አይደለ? ከውሃ በላይ ማሳያ ነው እንጂ በጣም ብዙ ችግሮች አሉ።
እንደው ማሳያ
አሁን በጣም ጥሩ ጥሩ ቢሮዎች አሉን፣ ግን የመጸዳጃ ቤት ሁኔታ መጨረሻ ላይ ሰው የሚያስበው እና burden ኑ ከፍተኛ ነው። በተለይ ከጤና ተቋማት የሚወጡ ፍሳሽ ቆሻሻዎች ወይም አይነ ምድርን ጨምሮ ይሄ ጸረ ተዋሳያን የተላመዱ በሽታዎች ከፍተኛ መሰራጫ ሆኖ ነው እያገለገለ ያለው። እና አንዱ ትልቁ burden ደግሞ ወደፊት ይሄ AMR የምንለው ወይንም antimicrobial resistant pathogens ወይም እነዚህ በሽታ አምጪ ተዋሲያን መድኃኒት ላናገኝላቸው እንችላለን። አይን መጸዳጃ ቤትም የመሳሰሉት ነገሮችን መጠቀም ካልቻለን እና burden ኑ በጣም ከፍተኛ ነው። Even ከአንገት በላይ ወይም ይሄ upper respiratory infection የምንለው የመተንፈሻ አካላት መታመም ከንጽህና ጋር ይያያዛል። ወደ 10% ኡ ከዛ ጋር የተያያዘ ነው እና 100% በሆዳችን ውስጥ ያሉ ተዋሲያን ትላትል ወይም እነዚህ helminthiasis 100% ኡ በንጽህናን በመጠቀም ልናስወግዳቸው የምንችላቸው ግን still እነዚህ top 10 ወይም የከፍተኛ በሽታ ምክንያቶች ሆነው ነው የምናገኛቸው ሀገራችን ላይ።
በቀጣይም አሁን ተላላፊ በሽታዎችን እንግዲህ የኛ የአፍሪካውያን ችግር ናቸው ብሎም የኢትዮጵያ ናቸው ካልን ፕሮፍ እንዳሉት ከወዲሁ በመከላከል ላይ ካልሰራን ለነሱ የሚሆን መድኃኒት እንኳን ላይኖር ይችላል ነው።
በትክክል።
ዶክተር፣ እዚህ ላይ እንደው የምትጨምረን ካለ።
አዎ እንግዲህ
በተለይ ጽዳት ሲባል ሰው የግል ንጽህናውን በተሻለ መልኩ ይሞክራል። ግን ከራሱ የማራቁ ነገር እንጂ ቀጥሎ ስላለው የ community የጋራ ጤና፣ የጋራ ጽዳት ስለሚባለው ቸል የመባል፣ የመረሳት፣ environmental health የመረሳት ነገር አለው። ከዚህ አካታ
ይሄ የመረሳት ሳይሆን አሁን በተለይ የሀገራችን የጤና ፖሊሲ እንግዲህ የበሽታ መከላከልና ጤና ማጎልበትን መሰረት አድርጎ የተቀረጹ ውጤታማ ስልቶች አሉ። በስራ ላይም ውሎ እስከ ህብረተሰቡ ድረስ ተደራሽ ሆነው ውጤትም አምጥተዋል። መረጃዎቹም እንደሚያሳዩት በእነዚህ ምክንያት በተለይ የግልና አካባቢ ንጽህና አጠባበቅ ጉድለት ከሚመጡ ተላላፊ በሽታዎች በተለይ የነበረው የበሽታው ጫና የመቀነስ ሁኔታ ከጊዜ ወደ ጊዜ አለ። ለምሳሌ እንደ የአውሮፓውያን አቆጣጠር በ2025ም በ2030ም የታቀዱ ደግሞ ዓለም አቀፍ ስትራቴጂዎች፣ ስልቶችም አሉ፣ እቅዶች አሉ። ያንን ለማሳካት መንግስት የኢትዮጵያ የፌዴራል ጤና ሚኒስቴርም እስከ ታችኛው የጤና መዋቅር ድረስ ስትራቴጂ ነድፎ እየሰራ ያለ አለ። ስለዚህ የአካባቢ ንጽህና በፖሊሲያችን በስትራቴጂያችን ያለ አለ። ግን ምንድን ነው የሚፈልገው? የሁሉም ህብረተሰብ ክፍል ተሳትፎ፣ ሁሉ አቀፍ ተሳትፎ፣ እንደገና ደግሞ እነዚህ የጽዳትና የንጽህና የአካባቢ ጽዳትና ንጽህና መሰረተ ልማቶች ተደራሽነት፣ ተገኝነት፣ availability የምንለው ተገኝነት፣ ተደራሽነት፣ እንግዲህ ያንን ደግሞ ተደራሽ የሆነውን አጠቃቀሙ እንዲሻሻል የህብረተሰቡ ባህሪ በሚኖረው ግንዛቤ ቅድም የተባለውን ከራስ አልፎ የህብረተሰቡን ጤና የአካባቢውንም ጤና ለመጠበቅ ብዙ ስራ መስራት ያስፈልጋል። ተጨማሪ ስራዎች ያስፈልጋሉ። በጣም በተቀናጀ ሁኔታ በተለይ የአካባቢ ጤና አጠባበቅ ትምህርትና ስራዎች ተቀናጅቶ በተለይ በመሰረታዊ ጤና አገልግሎት ወይም የመሰረታዊ ጤና አገልግሎቶች የሚባሉቱ እስከ ማህበረሰብ ድረስ ያሉ የጤና አገልግሎቶች ጋር እንዲካተቱ ተደርጎ የተሰሩ ናቸው። በይበልጥ አሁን እንደተነሳው ይህ በተለይ የአካባቢ ንጽህና፣ የግል ንጽህና ጉድለት የሚያመጣው ጫና ከፍተኛ ስለሚሆን በተለይ በበሽታ አመንጭ ተዋሲያንን ከማሰራጨት ከማስፋፋት አንጻር የማህበራዊና ኢኮኖሚ ጫናው ከፍተኛ ስለሚሆን ተጨማሪ ስራዎች አሁን በክቡር ጠቅላይ ሚኒስትራችን የተጀመረው initiative ን በጣም ተጠናክሮ ቢሰራ በተለይ በዘላቂነት ሁሉም ተሳትፎ አሁን በተነሳሳበት መንፈስ ወይንም ትጋት ቢቀጥል እነዚህ በታቀደው ልክ ለማስፈጸም እጅግ ትልቅ አስተዋጽኦ ያደርጋል።
እንግዲህ ዋና መሰረታዊ ችግሮቻችን ናቸው። ግን መንግስት በሚገባ ይህንንም ስለተረዳ ነው በከፍተኛ በሀገሪቱ መሪ ደረጃ ልዩ ትኩረት ተሰጥቶትም እንዲሰራ የመንግስትን ከፍተኛ ቁርጠኝነት ያሳያልና ይህ በጣም ለጤናው ሴክተር በተለይ በጣም ትልቅ አቅምና የማስፈጸም ጉልበት የሚሆን initiative ነው።
መልካም። ወደ የአካባቢ ጤና ሚና ምን ሊሆን ይችላል ለዚህ ዘመቻ ወደሚለው ፕሮፌሰር እመጣለሁ። ከዛ በፊት ግን ተመልካች መስመር ላይ እንዳለ እየነገሩኝ ነው። ጤና ይስጥልኝ። Hello፣ ማን እንበል ከየት ነው?
አያና ጥላሁን እባላለሁ። ከአማራ ክልል አዊ ዞን ቻግኒ ከተማ።
እሺ፣ ሀሳቦትን ይቀጥሉ።
እሺ፣ የመጀመሪያ ጥያቄ ጥሩ ነው። በጣም ጥሩ አጋጣሚ ነው። አሁን የተፈጠረው በፖለቲካውም በሌላውም ያው target ተደርጎ ትኩረት ተደርጎ ይህ ስራ መሰራቱ በጣም የምደግፈው ነው። ነገር ግን የመጀመሪያ ጥያቄ እንደዚህ አይነት ዘመቻዎች በዘመቻ መልክ ሲሰሩ system ካልተፈጠረላቸውና በ system ተቋማዊ በሆነ መልኩ ባለሙያውን እያደረጉ በመዋቅሩ ካልተሰራ ዘለቄታው በምን ሊጠበቅ ነው? ጤና ኤክስቴንሽን ፕሮግራም በጣም በዚህ መልኩ ሲሰራ ነበረ። ግን ያው አሁን በተለይ ከ hygiene ና sanitation perspective ጤና ኤክስቴንሽን ፕሮግራሙ ወደ ኋላ እየተመለሰ እንደሆኑ ማሳያዎች አሉ በየቀበሌው። ስለዚህ systemic ሆኖ ተቋማዊ በሆነ መልኩ እንዲወርድ በተለይም ጤና እና በጤና መዋቅር ውስጥ ያለው የ hygiene sanitation የሚባለውን ክፍል አጠንክሮና በጀትንም አድርጎ እስከታች አውርዶ ይህ ዘመቻ post ዘመቻ ላይም የሚቀጥልበት ሁኔታ እንዲፈጠር ምን ታስቧል የሚል ጥያቄ አለኝ። ሁለተኛ የ SBCC የ social behavioral change communication ስራ በጤና ኤክስቴንሽን በኩል የሚሰራው ስራ በተለይ hygiene sanitation target አድርጎ የሚሰራው ስራ ሙሉ በሙሉ ቆሟል። ምናልባት አሁን facility ዎችን ገንብተን ብናስረክብም እነዛ facility ዎች ተመልሰው የበሽታ መተላለፊያ reservoir እንዳይ properly utilize ሲያደርግ ማህበረሰቡ መጀመሪያ የባህሪ ለውጥ ያስፈልገዋል እና እዛ ጋር ተያይዞ በየጊዜው update ተደርገው መረጃዎች ሰጥተው ጤና ኤክስቴንሽኖችም በደንብ ሰልጥነው አውቀው አይደለም እየሰሩ ያሉ። Already ቆሟል። ከ5 ከ6 ዓመት ወዲህ በዚህ based ምንም አይነት የማነቃቂያ ስልጠና፣ የ refreshment ስልጠና እውቅና ስለሌላቸው ጤና ኤክስቴንሽኖች ሊቀጥል ይችላል። ሁሌ በዘመቻ ሴት እንቀጥላለን እና ምን ታስቦበታል የሚል ነው። ሶስተኛው ከ approach ኡ ጋር ተያይዞ አጠቃላይ አካባቢን እና የግል ንጽህና ለማስጠበቅ ቅድም እንዳልኩት የ behavioral change ስራው እንዳለ ሆኖ facility መገንባትና ማስገንባትም እንዳለ ሆኖ regulation የሚባለው የቁጥጥር ስራው ግን critical፣ በተለይ ድርጅቶች ጋር ቅድም ፕሮፌሰርም እየገለጹ ስለነበረ የመንግስትም ሆነ የግል ድርጅቶች ላይ generate ሆኖ dispose የሚሆኑት liquid እና solid waste ኦች properly manage እንዲደረጉ regulate ማድረግ ያስፈልጋል። ግን ይህ regulation ሙሉ በሙሉ stuck አድርጓል እና regulate የሚያደርገው አካል አቅም እንዲያጣ አቅሙን ሙሉ በሙሉ paralyze እንዲሆን ሆኗል እና እሱ ጋር ያለው የታሰቡ ነገር ምንድን ነው? ሁለተኛ መገፋፋቶች አሉ ከ regulation ጋር ተያይዞ አንዱ አንዱ ንግድ ነው ይላል፣ አንዱ ባህልና ቱሪዝም ይላል፣ ጤና ደግሞ ሌላው ደግሞ ጤና ነው ይላል። እዛ ጋር ተያይዞ ያለው ነገር ጥርት ያለ አዋጆችና directive ኦች፣ አዋጆች፣ proclamation ኦች ወጥተው የሚፈጸምበት ሁኔታ ካልተፈጠረ post campaign ላይ ሌላ campaign እየፈጠርን አንሄድም ወይ፣ ምን ታስቧል የሚል ጥያቄ ነው ያለኝ። ሌላው facility ግንባታ ጋራ በተመሳሳይ አንዳንድ የ waste በተለይ የ solid waste disposal site ኦች facility ዎች የሚገነቡ ተቋማት clearly በደንብ ያልተሰጠ ስለሆነ even የመገፋፋት ስሜቶች ስላሉ አሁን አሁን ላይ እየመጣ ያለው ነገር የ solid waste disposal site በከተማና በተለይ በከተማ ጤና ሁላ የሚገነባ የሚመስልበት ሁኔታ አለ። Even አመራር የተቋም አመራር ለምንድን ነው ይህ waste እዚህ ላይ dispose የሆነ ብሎ ጤና ኤክስቴንሽን የሚሳደብ ግን የት ይውሰደው የሚባል ሲባል ግን መገንባት ያለበት መዘጋጃ ቤት ሌላው ሌላው ስለሆነ እዛ ጋ ያለው እያንዳንዱ ተቋም ተግባርና ኃላፊነት clearly ታይቶ በሚፈጠረው ስህተትም ተጠያቂ የሚሆንበት ሁኔታ ካልተፈጠረ አሁን በእኛ ፕሮግራም በብዙ ፕሮግራሞች ከዚህ ከ hygiene ና sanitation ውስጥ የሆነ መደበላለቆች አሉ። ከሌላ አንደኛ ወደ ሌላ ተቋማት ከሄደዋን የሚል የመዘናጋት፣ ሁለተኛ regulation ኑን ሙሉ በሙሉ off አድርጎ የቆመበት ሁኔታ ስላለ ምን ታስቦ ነው ወደ ነበርንበት ብንመለስ በጠቅላላው አይሻልም ወይ የሚል ጥያቄ ስላለ አመሰግናለሁ።
እናመሰግናለን አቶ አያና፣ ከልብ እናመሰግናለን። ሰፋ ያለ ጥያቄ ነው ያነሱልን። ወደ ፕሮፍ ከመሄድ በፊት ዶክተር ጋር እንጨርስ እንዴ አቶ አያናን ጥያቄ። አቶ አያና የጤና ጽሕፈት ቤት አካባቢ የሚሰሩ ይመስለኛል ስገምት። ስለ One Health አንስተዋል፣ ስለ ባህሪ ለውጥም አንስተዋል። ዘለቄታው እንዴት ነው ምናምን የሚሉ ነገር አስቧል። ያው እዚህ ላይ ትንሽ ቀንጨብ ቀንጨብ አድርገን ነው እንለፍ ብዬ ነው።
በጣም እናመሰግናለን አድማጫችን ስላነሳው አስተያየትና ጥያቄ። እነዚህ በተለይ ደግሞ የጤናው ሴክተር የእድገትና ትራንስፎርሜሽን እቅዱ ወይም በአሁኑ በአዲሱም ደግሞ የጤና ልማትና ኢንቨስትመንት እቅዱ ላይ እነዚህ መጀመሪያ ዳሰሳዎች ተደርጎ gap ኦች ምንድን ናቸው፣ ክፍተት አፈጻጸም ላይ ያጋጠሙ ክፍተቶች ምንድን ናቸው የሚለው ታይቷል። በተለይ የዚህ የመሰረታዊ የጤና አገልግሎት እስከ ጤና ኤክስቴንሽን ፕሮግራም ያለውን ያንን ደግሞ የማሻሻያ ስራዎችም የሪፎርም ስራዎችም የተሰሩ ተጀምረዋል። በአዲሱ አሁን ስትራቴጂም በሪፎርሙ እነዚህ ጉዳዮች ተካተው የተሰራባቸው ናቸው። በተለይ የዚህ የማህበረሰብ በዚህ behavior change communication የተባለውም ሌሎች በተለይ የማህበረሰብ ተሳትፎና የ communication ላይም የሚሰሩ ስራዎች ላይ በልዩ ትኩረት እንግዲህ ተቋማት አንደኛ እንዲቀናጅ ሁሉም ተቋማት ሁሉም ዘርፎች እንዲሰሩ ተደርጎ በእቅዱ በደንብ የተመላከተ ጉዳይ ነው። የአፈጻጸም ስልቶችም ተበጅተውለት ወይም ተነድፈው የተሰሩ ናቸው። ማጠናከር ይጠይቃል። ሌላው ከክልል ክልል፣ ከዞን ዞን፣ ከወረዳ ወረዳ፣ በወረዳ ውስጥ ራሱ ከቀበሌ እስከ በጤና ኬላዎች መካከልም ልዩነቶች አሉ አፈጻጸም ላይ። እነሱን እንደየአካባቢው ተጨባጭ ሁኔታ ለይቶ የማስተካከያ እርምጃዎችን በመውሰድ ማስተካከልና መደገፍ ያስፈልጋል። ከ regulation ጋር ተያይዘው የተነሱ ጉዳዮች አሉ። ቅንጅታዊ አሰራሮች በጣም መጠናከር እንዳለባቸው የተለዩ አሉ። የጤና ፕሮግራሙም አዲሱ ጤና ፖሊሲም በዚህ ጉዳይ ላይ በጣም ከፍተኛ ትኩረት ተሰጠበት ነው። ስለዚህ በጣም ተቀናጅቶ የሚሄድ ነው። ሌላው የአንድ ጤናን ሌሎች ሴክተሮችን ውሃን ሊሆን ይችላል፣ የግብርና ሚኒስቴርን፣ የጤና ሚኒስቴር፣ ትምህርት አሉ ብዙ ሴክተሮች በቀጥታም በተዘዋዋሪም ይህ ጉዳይ የሚመለከታቸው እነዚህ በግልጽ ተቀምጠዋል። አሁን በተቋማት አደረጃጀት ውስጥም ኃላፊነትና ተጠያቂነት እንዲሁም የአፈጻጸም ስልቶች ተዘጋጅተዋል። በፌዴራል ደረጃ አሁን ጠንካራ ለማድረግ እየተሰራ ነው። ይህንን ተደራሽ ለማድረግ በክልል ደረጃ እስከ ታችኛው የጤና መዋቅር የሚሰራበት አገራዊ አቅጣጫ ተቀምጦ የተሰራ ስለሆነ እንደተገለጸው መጠናከር እንዳለበት የጤና ሚኒስቴርም እንደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩትም እናምናለን። ስለዚህ የተሰራ እንደሆነ ነው እና ትክክለኛ ጥያቄ ነው። ግን እንደየአካባቢ ሁኔታ አንዳንድ የአፈጻጸም ክፍተቶች አሁን የተነሱ አይነት አሉ። እነሱ ላይ በተለይ የዳሰሳ ጥናቱ በጣም ያሳየ ጉዳይ ስለሆነ ያንን የሚመልስ እቅድም ተዘጋጅቶ እየተተገበረ ስለሆነ ያንን ማጠናከር እንደሚያስፈልግ ነው በዚህ አጋጣሚ ለመግለጽ የምፈልገው።
መልካም ፕሮፍ፣ ባጭሩ እስኪ የአካባቢ ጤና አጠባበቅ ያለው ሚና ምንድን ነው? እኔ ብዙ ጊዜ ትንሽ የመዘንጋት ነገር አለው ብዬ አስባለሁ። የግል ንጽህናና የአካባቢ ንጽህና ስንል የግል ንጽህና ላይ የማተኮር፣ የአካባቢ ንጽህና ግን ትንሽ የጋራ ጉዳይ በመሆኑ የመዘንጋት፣ ሰው ከራሱ ይጀምራል፣ ግን ከራሱ ማራቁን እንጂ ከዛ በኋላ አይታወቅም።
በጣም ትክክል ነው። ምናልባት እንግዲህ አድማጫችን አቶ አያና አንድ ትክክል ነው ያነሳው።
አቶ አያና ጋር ሀሳብ
አሁን ዶክተር መሳላይ የምጨምረው ምንድን ነው፣ አሁን የ environmental health ባለሙያዎች አዳዲስ ይሄ health post አሉ፣ advanced health post በአዲሱ
ይሄ በፊት sanitary
sanitarian ዲፕሎማ የነበረው አሁን በዋናነት እስከ እንግዲህ ማህበረሰቡ ድረስ ደርሰው አንዱ ትልቁ ያለ እውቀት የሚሰራ ነገር ሁልጊዜ ዘላቂነት የለውም፣ ችግርም ያስከትላል።
ይባል የነበረው
ውጤቱን በቀላሉ ልናየው አንችልም። ብዙ ዋጋ ያስከፍላል። በተለይ costly ነው የሚሆነው እና ያን avoid ለማድረግ አሁን በጤና ሚኒስቴርም I think እስከታች ድረስ በየ facility ዎቹ የ environmental health ባለሙያዎች እንዲመደቡ ተደርገው የጤና extension እንትኖችን የበለጠ ውጤታማ ለማድረግ coach ለማድረግ በቅርበት ሆኖ ስራውንም ራሳቸው እየሰሩ እንዲሰሩ ለማድረግ።
አብረው ከጤና extension ባለሙያዎች ጋር።
በፊት supervisor ነበሩ። የጤና extension supervisor ነው environmental health እና አሁን ግን እታች አሁን health post ኦች በቀበሌ ደረጃ ነበሩ። አሁን እነሱን upgrade ይደረጉና ሌሎች እንትኖችንም አገልግሎቶችን እንዲሰጡ ተደርጎ environmental health ም እዛ ድረስ ወርዶ ስራዎችን እንዲሰራ ይደረጋል እና ይሄ አሁን የተነሳው የተገኘው ንቅናቄም I think ጥሩ አጋጣሚ ነው። ይሄ ነገሩን አሁን መሰረታዊ ነገር ነው አቶ አያና ያነሳው። ሁልጊዜ የ campaign ና የዘመቻ ስራ ልክ ዘመቻው ሲያበቃ ይቆማልና ተመልሶ አሁን አገራችን ላይ ይሄ SELiT SH የሚባል ፕሮግራም ነበረ። ከፍተኛ ንቅናቄ የምዕተ ዓመቱ የልማት ግቦች ለማሳካት ኢትዮጵያ አንዷ ነበረች ከፍተኛ እንትን እና ሂዶ ነበረ። በኋላ slip አደረገ፣ ወደ ኋላ ተመለሰ። ይሄ ለምንድን ነው የሆነው? የዘመቻ ነገር ስለሆነ አሁን ያንን ሊያስቀር የሚችል እንግዲህ ወደ system ም ማስገባት ይጠይቃል። በቀጣይ በእያንዳንዱ በመስሪያ ቤትም በተለይ ባለድርሻ አካላት ይህን የራሳቸው አድርገው በመውሰድ ወደ system የማስገባት ስራና በፖሊሲ ተደግፎ ማስቀጠል ያስፈልጋል። ይሄ ዘላቂ እንዲሆን ያደርገዋል። አሁን ቅድም ያነሳህልኝ የ environmental health ሁለት ነው ዋና ስራው፣ built environment ወይንም ሰው ሰራሽ አካባቢንና natural environment ከዛ የሚነሱ በሽታ አምጪ የሰውን ጤና ሊጎዱ የሚችሉ ነገሮችን መገናኛዎችን መቁረጥ ነው። ያ እንዳይኖር ስራዎችን መስራት ነው። ያ በትክክል ቢሰራ ኑሮ በተለይ አገራችን ከፍተኛ ስራ ያስፈልጋል። ይህንን አሁን ብዙ ሰው out of sight out of mind፣ ይሄ ከዓይን የራቀ ከህሊና ራቀ ነው፣ ከልብ ይርቃል ነው እና ያ እንዳይሆን I think እንግዲህ ቆሻሻ ሲጣል እኔ ምን ቸገረኝ እኔ እዚህ ያልኖር የምንለው ነገር አይደለም።
ከልብ ይርቃል፣
በእግራችን ረግጠነው ይዘነው እኮ ቤታችን እንገባለን።
ወደ አትክልት ስፍራ፣ ወደ ጎመን ስፍራ።
አዎ፣ እንደዛ ነው እየሆነ ያለው እና አሁን ብዙ ሰዎችንም ብናይ በተለይ ወደ ከተማው አዲስ አበባ እንደ ምሳሌ መውሰድ እችላለሁ። Septic tank ኦችን ስራቸውን ይበሱና በአቅራቢያ ወዳለው ወንዝ ይለቁታል። ይሄ ማለት ቅድም ዶክተር መሳይ እንዳለው ለ irrigation የሚውለው የተበከለ ውሃ ለ irrigation ይውላል። ያንን ተመልሶ በገበያ በሰላጣ መልክ ቤታችን እንመገባለን እና ሰው ከዓይን የራቀ ተመልሶ እንደሚመጣ ሊያስብ ይገባል እና environmental health holistic ነው። የራስ ንጽህና መጠበቅ ብቻ አይደለም፣ የስልጣኔም መገለጫ ነው፣ የእድገትም መገለጫ ነው። አካባቢያችን ንጹህ ሲሆን እና አንድ slum area ካለ ያ slum area ወይንም በጣም በቆሻሻ የተበከለ አካባቢ መኖሩን ስናይ በጤናችን affect ሊያደርግ እንደሚችል በከፍተኛ ሁኔታ ልንገነዘብ ይገባል እና ስራም ይፈልጋል። የ environmental health ስራዎች ኢትዮጵያ ውስጥ ቢሰሩ ወደ 80% የሚሆነው በሽታን ማጥፋት እንችላለን። በዓለም ላይ 80% ድረስ ማጥፋት እንችላለን። ይሄ ተላላፊና ተላላፊ ያልሆኑ በሽታዎች።
በጣም መልካም ጥሩ ሀሳብ ነው ፕሮፍ። ተመልካቾች፣ ጤናው በቤት የሆነው ጽዳትና ጤና ነው እየተወያየን የምንገኘው። ካፍታ ማስታወቂያ በኋላ ደግሞ ተመልሰን ቀሪ ሀሳቦችን የምናነሳ ይሆናል። አብራችሁን ቆዩ።
እምነትን መሠረት አድርጎ በባህላችን ውብ ለዛ አውደ ዓመትም ጠረን አለው። ደስታችንን የሚያበዛ፣ ስሜታችንን የሚያወዛ።
አደረሳችሁ። ዘመድ ወዳጅ ተሰባስቦ በፍቅርና ደግነት ተቀራርቦ በዓሉ በደስታ ይፈካል፣ አብሮነታችን ይደምቃል። አንጋፋው ተቋማችን፣ የማንነት ቀለማችን ኢትዮ ቴሌኮም።
በሰሞነ በዓል ለዛውም በፋሲካ እንደ ፀሐይ ትንሣኤ ሕይወታችን እንዲፈካ ሁሉም እንደ አቅሙ ለበዓል ማድመቂያ ቤተሰብ ከያለበት እየተሰበሰበ ከያለበት እየተሳሰበ ብሩህ ቀን ብሩህ አውደ ዓመት ማሳመሪያ የሚበረከትበት፣ በሌሎች ደስታ ውስጥ የእኛን ሐሴት የምናገኝበት፣ መልካምነት በፍቅር ደምቆ የሚናኝበት፣ በፍቅር ዋጋ በትሕትና በቀና መንፈስ በአዲስ ምዕራፍ እንኳን ለብርሃነ ትንሣኤው በሰላም አደረሶ። የኦሮሚያ ኅብረት ሥራ ባንክ ለላቀ ለውጥ የቆመ መልካም በዓል።
ተናፋቂው የትንሣኤ በዓል ፋሲካ እንደ ሁል ጊዜው ደምቆ እንዲፈካ በፍጥነት ግንኙነት የበዓል ድባቡን ለማቅለም ልዩ የትንሣኤ ጥቅል ከኢትዮ ቴሌኮም እስከ 25% ቅናሽ የተደረገበትን ልዩ የትንሣኤ ጥቅል በተለያየ ጊዜ ገደብ አማራጮች ማቅረቡን በደስታ ይገልጻል። በኢንተርኔት ጥቅሎቹ፣ በማኅበራዊ ሚዲያና ሌሎችም የበዓል ወጋችን በዘመናዊ ገጽታ ይቀጥላሉ። በድምፅ ጥቅሎቹ የልብ መልካም ምኞቶን ያደርሳሉ። Data ድምፅ ወይም data ና ድምፅ ሲገዙ በሚታከልሎ አጭር መልእክት እንኳን አደረሰን ይባባሉ። ጥቅሎቹን በቴሌብር Super App ከ10% ስጦታ ጋር እንዲሁም በማይ ኢትዮቴል በአርዲ chatbot ወይም በኮከብ 999 መሰላል እየገዙ ለሚወዷቸው በስጦታ እያበረከቱ የበዓል መልካም ምኞቶን ያደርሱ። ምን ይሄ ብቻ! ባህር ማዶ ከሚገኝ ወዳጅ ዘመድ በዓለም አቀፍ አጋሮቻችን በኩል የአየር ሰዓት ወይም ጥቅል ሲሞላሎ ከ200% የበዓል ስጦታ ጋር ይደርሶታል። መልካም የትንሣኤ በዓል! ኢትዮ ቴሌኮም።
የተከፈለልን ዋጋ እጅግ ታላቅ ነው። እኛን ተክቶ ለኃጢአታችንና ለበደላችን እሱ ሞተ። በምንጓዝበት የሕይወት ጎዳና ሁሉ ከከፍታው መውጣት፣ ባልታሰበ አጋጣሚ ወደ ዝቅታው መውረድ ይገጥመናል። ከዝቅታው ሊያወጣን የሚችል አስተማማኝ አጋር ግን ሁሌም ቢሆን ያስፈልገናል። በዘመን ጅረት ውስጥ አልፈን ዛሬም ድረስ ዘመኑን የዋጀ ዋስትና በመስጠት በችግሮ ልንደርስሎ ሁሌም ቢሆን የክንዶትን ያህል ቅርብ ሆነን። በዓሉን በቤተሰብ መካከል ሆነው ከቁጥር ሳይጎሉ በሰላምና በፍቅር በማሳለፎ ታላቅ ደስታ ይሰማናል። ለመላው የክርስትና እምነት ተከታዮች የትንሣኤ በዓል የፍቅር፣ የሰላም፣ የይቅርታና የመረዳዳት በዓል ይሁንላቸው። መልካም የትንሣኤ በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ሰዎች ወደ ራሳቸው ንብረት ማንም ሰው እንዲጠጋባቸው አይፈልግም። ምክንያቱም ኮሚቴ በምንሆንበት ሰዓት የስራውን እንቅስቃሴ፣ የገንዘቡን ወጪ ገቢ፣ በስራ ላይ የሚፈጠሩትን ነገሮች ምናምን እያንዳንዱን ስለምናውቅ እንደዚህ አይነት ደግሞ challenge፣ እንደዚህ አይነት discussion የሚፈልግ የድርጅት ባለቤት አለ ብዬ አልጠብቅም። ግን ፍሊንትስቶን በጣም በፈቃደኝነት በደስታ በሩን ክፍት አድርጎ ተቀብሎናል። ለዚህም ፍሊንትስቶን በጣም በጣም በከፍተኛ ሁኔታ አመሰግናለሁ።
የቤት ባለቤቶች ኮንትራት ሲፈረም የተሸጠበት ዋጋ እና ከ7 ዓመት በኋላ እንሰራለን ብለን ስንነሳ የሚሆነው ዋጋ እንደሚለያይ ግልጽ ነው እና ይህን ራሱ ለማሳመን ለደንበኛው፣ ለቤት ግዢ ባለቤቱ ቢከብድም ግን reality ው ያ በመሆኑ ደንበኞች ይህንን አሳምነን ያለውን variation በሁለቱም በኩል ፍሊንትስቶንም የተወሰነውን ዋጋ እንዲሸከም፣ እኛም ደግሞ የ reality ውን currently ያለውን የዋጋ ንረትም into consideration በመውሰድ win win በሆነ ሁኔታ ዋጋውን adjust ለማድረግ ጥረናል።
በሀገራችን ላይም በሁሉም ላይ የደረሰው ነገር በሂሳብም ጭማሪ እንዲደረግ የሚደረገውን ነገር እንደ ሻጭና እንደ ገዢ ሳይሆን የተነጋገርነው እንደ ቤተሰባዊ ሁኔታ አድርገን ተነጋግረን ያንን ነገር ልንፈታው ችለናል እና ያንንም በመፍታታችን ቤታችን ለማግኘት እዚህ ደረጃ ለመድረስ አግኝተነዋል እና ትልቅ አስተዋጽኦ ነው ብለን እናስባለን።
የቤት ደንበኛው መተባበር የቤት አልሚው ብርታት ነው። ፍሊንትስቶን የእናንተ።
ሻሞ ኢትዮ ቴሌኮም ለትንሣኤ በዓል ማድመቂያ 10 ሚሊዮን ብር መመደቡን ሰምተዋል። ከእርሶ የሚጠበቀውን ካሟሉ ለሽልማቱ ታጭተዋል። መስፈርቱ አይከብድም፣ ምንም ጊዜ አይወስድም። የቴሌብር Super App መተግበሪያ ካሎት አሁኑኑ መተግበሪያውን ማዘመን፣ ከሌለው ደግሞ ከ Google Play Store ወይም App Store በማውረድ መመዝገብና በቴሌብር መጠቀም። ይህም ብቻ ይተግብሩ። ሻሞ ትንሣኤን ይጋሩ። በዕለተ ትንሣኤ ከጠዋቱ 4 ሰዓት ጀምሮ በቴሌብር Super App የሚጀምረውን የትንሣኤ ሻሞ ይጠብቁ። ከ10 ሚሊዮን ብሩ እንደ ዕድሎ እስከ 10 ሺህ ብር ድረስ ተሸልመው በዓሉን በሻሞ ስጦታ ያድምቁ። በአዲሱ ቴሌብር Engage በግልም ሆነ በቡድን በነጻ ከወዳጅ ዘመድ ጋር እንኳን አደረሳችሁ ይባባሉ። ፎቶ፣ ቪዲዮ፣ ፋይሎችን፣ ገንዘብና የአየር ሰዓት ስጦታ ይላላኩ። እርሶም እንደኛ የራስዎን የወዳጅ ዘመድ ቡድን ፈጥረው የበዓል ስጦታ ያሻሙ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ሻሞ። መልካም የትንሣኤ በዓል። ኢትዮ ቴሌኮም።
ተመልሰናል። ሳምንታዊ የጤናው በቤቶ ፕሮግራም ነው። ዛሬ ጽዳትና ጤና ላይ ምክክር እያደረግን ነው። ዶክተር፣ ቅድም እስቲ ካቆምንበት ወደ ዋናው ጉዳይ እንግባና በተለይ ጽዱ ኢትዮጵያ ፕሮጀክት ወይም ዘመቻ አሁን ላለው ለሀገራችን ከጽዳት ጋር በተገናኘ ለሚታየው ጉድለት የሚኖረው ፋይዳ እድል ምንድን ነው? እንደ ጥሩ አጋጣሚ።
ያው በጣም ትልቅ እድልና ፋይዳ አለው። ሲጀምር በጣም standardized ሆነው ምን አይነት የመጸዳጃ ቤት እንግዲህ ለሁሉም ተደራሽ የሆነ ማለት ነው። በተለይ በከተሞች አካባቢ የሚታየውን ችግር በዘላቂነት ለመፍታት የሚያስችል approach ነው እና በጣም ትልቅ ፋይዳ አለው። ተላላፊ በሽታዎች በከተሞች አካባቢ ያው እንደሚታወቀው በጣም አሉ። እነዚህን ከመቅረፍ አንጻር ትልቅ አስተዋጽኦ አለው። ቅድም ሲገለጽም እንደነበረው የአካባቢ ጽዳት ችግር እነዚህ በተለይ በተዋሲያን ከአይነ ምድር ጋር ተያይዞ የሚመጡ የሚተላለፉ ተዋሲያንን ከማስተላለፍ ብቻ ሳይሆን አንደኛ ምቹ አይደለም ሽታቸው፣ ከዛ የሚነሱ የተለያዩ ሽታዎች የተለያዩ የመተንፈሻ ጤና ችግር ላለባቸውም ሰዎች እንዲባባስ በጣም ምክንያት የሚሆኑ የአካባቢ አየር በተለይ የምንተነፍስበትን አየር የሚበክሉ ናቸው። ከዚህ አንጻር ዘርፈ ብዙ ጠቀሜታ አለው። ዘርፈ ብዙ ችግሮች ዘርፈ ብዙ ጠቀሜታ ያለው ስለሆነ እጅግ በጣም ትልቅ ፋይዳ አለው ከበሽታ መከላከልና መቆጣጠር በተጨማሪም ማለት ነው። ሌላው ይሄ የዘላቂነትን ከማረጋገጥም አንጻር በጣም ስልቶቹ የተነደፉቱ የተቀመጡ አቅጣጫዎችና ስልቶች ያንን ለማረጋገጥ የህዝብን ተሳትፎ ደግሞ የህብረተሰብን ተሳትፎ ለመጨመርም በራስ አቅም ደግሞ ሁሉም የኢትዮጵያ የህብረተሰብ ክፍል እየተሳተፈ የሚገኝበት መሆኑ ባለቤት የሆነ ስለሆነ ባለቤት ህዝብ ባለቤት የሆነበት አመራር ባለቤት የሆነበት ጉዳይ ደግሞ ዘላቂነቱ ጥሩ ስለሚሆን ያንን ተጨማሪ በምርምር በተለያዩ ጉዳዮች እየደገፉ ማጠናከርን ይጠይቃል። ስለዚህ በጣም ጥሩ ትልቅ ፋይዳ ያለው initiative እና ፕሮጀክት ነው።
ጽዱ ኢትዮጵያ እንግዲህ በዋናነት መጸዳጃ ቤት ግንባታን core concept አድርጎ ነው የተነሳውና በእኛ ሀገር በተለይ የ open defecation የምንለው magnitude ወይም ምን ያክል ነው ችግሩ፣ ምን ያክል ህብረተሰብ በተለይ ትንሽ ዘመናዊ የሚባል የመጸዳጃ ቤት አለው፣ በተለይ ደግሞ የጋራ መጸዳጃ ቤቶች ምን ያክል ናቸው እና open defecation free አካባቢን ለመፍጠር ራሱ ይሄ ዘርፍ ምን ላይ ነን አሁን ያለንበት? ምክንያቱም ጽዱ ኢትዮጵያ ዋና ሀሳቡ ከዚህ ጋር የተያያዘ በመሆኑ።
አዎ፣ ይሄ ከመጸዳጃ ቤት ውጭ መጸዳዳት በጣም ብዙ ባለፉት ጊዜያት ብዙ የንቅናቄ ስራዎች፣ የግንዛቤ ማስጨበጥ ስራዎች ተሰርተዋል። ነገር ግን አሁን ለምሳሌ በከተሞች በምናይበት ጊዜ የመጨመር፣ አሁን ተደራሽም የሉም፣ የመጸዳጃ ቤቶችን በበቂ ሁኔታ ተደራሽም አይደሉም። ቢገኙ እንኳን ደረጃቸውን የሚጠበቁ አይደሉም እና ብዙ ችግሮች ያሉባቸው ናቸው። በገጠርም እንዲሁ ያው ስታንዳርዱን በሚመለከት በተለያየ ደረጃ ያሉ የመጸዳጃ ቤቶች ነው ያሉት። ግን ዞሮ ዞሮ ከመጸዳጃ ቤት ውጭ የሚጸዳዳ ሲባል ሜዳ ብቻ ላይሆን ይችላል። በየቁጥቋጦም ሊሆን ይችላል፣ በወንዝ ዳርም ሊሆን ይችላል፣ በመንገድ ዳርም ሊሆን ይችላል። በተለያየ ሁኔታ ይሄ ከክልል ወደ ክልል በጣም የሚለያይም ቢሆን አሁንም በጣም ትልቅ ቁጥር ያለው የህብረተሰብ ክፍል ከመጸዳጃ ቤት ውጭ የሚጠቀምበት ሁኔታ እንዳለ ያሳያል። በእርግጥ የጤና ሚኒስቴር መረጃም እንዲሁም የተጠኑ ጥናቶች እንደሚያሳዩት የመቀነስ ሁኔታ አለ። አሁንም ለምሳሌ ከ22% እስከ 32%፣ ይህ ደግሞ በሀገር ደረጃ ነው። በየክልሉ በምናይበት ጊዜ በጣም ከፍተኛ ልዩነት አለ። አንዳንዶቹ በጣም ብዙ ቁጥር ያለው የህብረተሰብ ክፍል እነዚህ የመጸዳጃ ቤት እያላቸውም ከመጸዳጃ ቤት የሚጠቀሙ፣ ሳይኖራቸውም ከመጸዳጃ ቤት ውጭ የሚጸዳዱ እንዳሉ ያው መረጃዎች፣ ጥናታዊ መረጃዎች ስለሚያሳዩ ከ100 ሚሊዮን ከ107 10 ሚሊዮን ህዝብ ስናይ የራሱ ከ20 ሚሊዮን በላይ እንደሚሆን ነው። ቅድም እንደገለጹትም በዓለም ደረጃ ራሱ ወደ 419 ሚሊዮን የህብረተሰብ ክፍል ከመጸዳጃ ቤት ውጭ ሜዳ ላይ ወይም የተለያዩ ቦታዎች ላይ እንደሚጸዳዳ ነው የሚያሳየውና ይህ ቁጥር ብዙ ነው እና ስለዚህ ይህን በዘላቂነት መደገፍና መስራትን ይፈልጋል ማለት ነው።
መልካም፣ ወደ ፕሮፍ ልምጣ እስኪ። ፕሮፍ፣ እዚህ ላይ በተለይ ጽዱ ኢትዮጵያ በዋናነት የላትሪን ግንባታ፣ የመጸዳጃ ቤት ግንባታ ላይ ትኩረት ያደረገ ነው እና በእኛ ሀገር context open defecation የምንለው ነገር ምን ያክል ነው ችግሩ? እንደ አዲስ አበባ ጽዱ ኢትዮጵያ የተጀመረው ነገርስ እስኪ እንደው ሀሳብ ይስጡ።
እንግዲህ እንደተባለው ጽዱ ኢትዮጵያ I think በጣም ጥሩ አጋጣሚዎችን ይዞ የመጣ ነው። ኢትዮጵያ የ UN የልማት ግቦች SDG የፈረመች ሀገር ነች። SDG 6.2 ደግሞ በዋናነት
ዘላቂ የልማት ግብ ውስጥ 6.2።
6.2 መጸዳጃ ቤት ኢትዮጵያ በ open defecation free የሆነች ሀገር በ2030 ለማስረከብ ብላ ፈርማለች። ይሄ አሁን ከዚህ በፊት በነበረው momentum ወይም አካሄድ ብንሄድ አንደርስም። ያንን በጣም ወደኋላ ቀሩ ከሚባሉ ሀገሮች ውስጥ ነበረች። በየጊዜውም የ UN ሪፖርት እንደሚወጣው። አሁን ይሄ ጽዱ ኢትዮጵያ ግን ይህን ለማሳካት አንደኛ የ political commitment ይዞ ነው የመጣው። ሁሉም ክልሎች አሁን ይህንን የአዲስ አበባን ተሞክሮ ወደ የራሳቸው ቢወስዱ በአጭር ጊዜ ውስጥ በቀረን 6 ዓመት ውስጥ ይህን ልናሳካ የምንችል ነው። እንደተባለው መጸዳጃ ቤት ብቻ መኖር አይደለም። አሁን ብቁ የሆነ መጸዳጃ ቤት ነው ወይም improved latrine Improved latrine፣ ደረጃውን የጠበቀ፣ አይነ ምድር በምንም በዝንብም ይሁን ወይም በበረሮም ይሁን በአይጥም ይሁን ከዛ ውስጥ ወጥቶ ወደ ሰው የማይሄድበት ሁኔታ ነው መፈጠር ያለበት።
ደረጃውን የጠበቀ።
ይህን ስናደርግ ነው sanitation፣ ትክክለኛ sanitation እያካሄድን ነው የምንለው። እና ጽዱ ኢትዮጵያ ይህንን ለማሳካት ደረጃውን የጠበቀ መጸዳጃ ቤት ለማህበረሰብ ለማሳየት በራሱ የሚችለው በራሱ fund mobilize እየተደረገ ደግሞ ለሚደረግለት በዛ mobilize ለማድረግ እና ምን አይነት መሰራት አለባቸው የሚለውን implement ለማድረግ ወይም መሬት ላይ ለማውረድ በጣም ጥሩ አጋጣሚ ነው። እና ከዚህ ጋር ተያይዞ እንግዲህ ጽዱ ቅድም ስንል እንደነበረው total sanitation ነው። አይነ ምድር ብቻ አይደለም፣ ተያያዥ ቆሻሻዎችንም ይጨምራል። አሁን ብቅ ብቅ እያሉ እየመጡ ወይም emerging contaminants የምንላቸው ለሰው ጤና በጣም አደገኛ የሆኑ እንደ microplastic የምንለው አሁን እነሱ በየአካባቢው ተበትኖ ነው ያለው። ስንጠጣ እንጠጣዋለን፣ አየር ላይ እንተነፍሰዋለን።
መጸዳጃ ቤቱ ደግሞ የከፋ ነገር ይዞ ይመጣ ነው እና በጽዱ ይህን ሁሉ ነው ልንከላከል የምንችለው፣ ልናስወግድ የምንችለው። እና I think ሁሉም ይህንን ለመተግበር መሬት ላይ ለማውረድ ስታንዳርዶች ሁሉ ወጥተዋል። በትምህርት ቤት ምንድን ነው መሆን ያለበት?
አስቀድሞ ወጥቷል ስታንዳርዱ።
አዎ፣ በጤና ሚኒስቴር አሁን የወጡ ስታንዳርዶች አሉ። በትምህርት ቤት፣ በጤና ተቋማት፣ በሃይማኖት ተቋማት፣ ምናልባት እርግጠኛ ማልሆነው በቢሮዎች፣ ቢሮ ስንት ቢሮ ያለው ስንት መጸዳጃ ቤት ያስፈልጋል። እንዲያው እኔ ጽዱ አሁን even አጠቃቀማችንንም የሚያዘምነው ይመስለኛል። ሁላችንም የምናቅ ይመስለኛል። እኔ አንድ ሆቴል ሄድኩኝ እንደተከፈተ፣ Star 5 ሆቴል።
እና መጀመሪያ አዲስ እንደተከፈተ
አዲስ እንደተከፈተ እና ምናልባት በተከፈተ በወሩ ውስጥ ነው የሄድኩት እና እዛ ሄጄ መጀመሪያ toilet ነው የሄድኩኝ። መጸዳጃ ቤት ስሄድ መጸዳጃ ቤት ውስጥ tissue paper አለ፣ መጠቀሚያ ሶፍት በተለምዶ እሱ አለ፣ ውሃ አለ፣ ሻታፍ በጣም ንጹህ የሆነ፣ ግን ከጎኑ ቅርጫት አለ።
ሶፍት አለ።
ያ ቅርጫት ምንድን ነው? ሰው ይጸዳዳና ሰገራውን ቆንጥሮ እዛ ውስጥ ነው የሚያስቀምጠው። ይሄ ማለት የ latrine ዋና ዓላማ አፈረስነው ማለት ነው። የቀረልን ምንድን ነው? ምናልባት ይህ የሚሸተው በእግራችን የማንረግጠው ነገር ነው እንጂ already open defecation የሚለውን ግን አላሳካንም። እንግዲህ flush toilet ሆኖ ስታንዳርዱን የጠበቀ ሆኖ ይሄ አሁን ከሴቶች ጋር ከሴቶች ባህሪ ጋር በተያያዘ ሁኔታ ቅርጫቶች ይሄ dustbin የምንላቸው ይቀመጣሉ። በወንድ toilet ውስጥ ግን ይሄ አይቀመጥም። ምክንያቱም soft tissue paper ወይም ሶፍት ካስቀመጠ ባለቤቱ፣ ውሃ ካስቀመጠ ያንን ቆንጥሮ እንደገና ውጭ ሜዳ ላይ ማስቀመጥ በጣም ተገቢ አይደለም እና ጽዱ ምናልባት የአጠቃቀም ዘመናዊነታችንም የሚጨምር ይመስለኛል።
ዶክተር፣ እዚህ ላይ የምጨምረን የተወሰነ ሀሳብ፣ በተለይ በእኛ ሀገር ያለው የሽንት ቤት ደረጃዎች፣ አይነቶች፣ የአጠቃቀማችን ባህል ምን ይመስላል? ዘን ጽዱ ኢትዮጵያ ደግሞ ይዞት የሚመጣው ነገር ምንድን ነው?
አሁን ብዙ ጊዜ promote የሚደረገው መገንባት ወይም ገንብቶ መጠቀም የምንችላቸው የሽንት ቤት አይነቶች ናቸው። የእጅ መታጠቢያ facility ያለው ቢቻል ሳሙና፣ ብዙ ጊዜ ገጠር ሳሙና የማይገኝበት የሌሎች አማራጮችን ለመጠቀም ህብረተሰቡን የምናስተምርበት ወቅት ነበረ። ቢያንስ ውሃና ሳሙና ያለው፣ ቅድም የተባለው ደግሞ የአይነ ምድር ደግሞ ውጭ መታየት የለበትም። ዝንቦች ሊያገኙ ሌሎች ነፍሳት ሊያገኙበት አይገባም እና እንደየእንትኑ ነው የሚለያየው ደረጃውና በእርግጥ በከተሞች ከዛ በበለጠ ሁኔታ ደረጃውን የጠበቁ ማድረግን የተሻሻለ የሚባለው የሽንት ቤት መጠቀምን ይጠይቃል። ውሃ አሁን በ flush የሚደረግ ሽንት ቤት አይነት ከሆነ ደግሞ የውሃ አቅርቦት ያስፈልጋል። አሁን ግን በጽዱ ኢትዮጵያ የተጀመረው initiative ላይ ስታንዳርድ አለው፣ ዲዛይን አለው፣ ደረጃውን የጠበቀ እነዚህ የተባሉ ደረጃውን ለጠበቀ ሽንት ቤት ወይም መጸዳጃ ቤት የሚያስፈልጉ facility ዎች ያሉበት ነው እና በዚህ ነው የምንጀምረው። ሌሎች ደግሞ እንደየ አካባቢው የማድረግ ወይም ያንን የመገንባት አቅምን ታሳቢ ያደረገ ግን መሰረታዊ የተሻሻለ ሽንት ቤት የሚባለውን ወይም መጸዳጃ ቤት የሚባለውን ደረጃ እየጠበቀ ከዛ በታች ያለው እንዲሆን እየተሰራ ነው ያለውና እንደዛ እንደሆነ ነው የተለያዩ ደረጃዎች ስላሉት ነው እያንዳንዱ ይህ ቢሆን ብዬ recommend የማላደርገው። ግን የአሁኑ በሚገባ ሁሉ ነገር ተቀምጧል። በዚህ በዚህ ደረጃ ከዲዛይን ጀምሮ ምን አይነት መሆን እንዳለበት የተቀመጠ ስለሆነ ይህን promote I think ካደረግን ክብርንም የጠበቀ ዘላቂነትንም የሚያረጋግጥ ጥራታቸው የተረጋገጡንም ደረጃቸውን በጠበቁ ቁሳቁሶች የሚገነባ ነው ያሁኑ። ያ ዘላቂነትን ያረጋግጣል። በጣም ጥሩ ነው። ቅድም በተባለው በግልጽም በጠቅላይ ሚኒስትሩም ሲናገሩ እንደተገለጸው ክብርን የሚጠብቅ ደረጃውን የሚጠበቅ ከሚሰራ material ቁሳቁሶች ጀምሮ ደረጃቸውን በጠበቀ ስለሚሰራ ለየት ያደርገዋል። ለዘላቂነትንም ለማረጋገጥ በጣም የሚጠቅም ነው።
መልካም፣ እንመለሳለን። እስኪ ተመልካች እንዳለን ዳይሬክተራችን እየነገረን ነው። Hello፣ ጤና ይስጥልን። ማን እንበል? ከየት ነው?
ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል?
ሰላም ነው።
አለን።
ከባህር ዳር ነው የምደውለው።
ስሞትን ማን እንበል?
ኤልያስ እባላለሁ። ኤልያስ መጣልኝ ከባህር ዳር ነው የምደውለው።
እሺ፣ ሀሳቦትን ይቀጥሉ።
Okay, thank you። እኔ ጤና ባለሙያ ነኝ።
መልካም።
ጤና ባለሙያ ነኝ። ያው ከአካባቢ የጤና አጠባበቅ ሳይንስ ነው graduate ያደረኩት።
በጣም ጥሩ።
ቀጥታ ስለሆነ ነው የምደውለው። በጣም ደስ ብሎኝ ነው ርዕሳችሁ። እውነት ለመናገር ጤናዎ በቤትዎ አንዳንድ ጊዜ እጅግ በጣም important የሆኑ ነገሮችን ስለምታቀርብ አዘጋጁ በዚህ አጋጣሚ እፈልጋለሁ።
እናመሰግናለን።
ከዛ ባሻገር ግን ያው እንደሚታወቀው እዚህ የኢትዮጵያ በአገር ደረጃ የአልማታ ይሄ ስምምነት አለ። እዚህ በተለይ የተላላፊ በሽታዎችን communicable disease control ለማድረግ የተፈረመ ድሮ ነው፣ በ1972 ይመስለኛል። ምናልባት ፕሮፌሰር ሊያውቁት ይችላሉ። እንትኑ አለ እና ያ ከተካሄደ በኋላ እውነት ለመናገር አገር ላይ እጅግ በጣም አስደሳች የሆነ የአካባቢ የጤና አጠባበቅ ቁጥጥር ይካሄድ ነበር። ይህም በተመለከተ ተላላፊ በሽታዎችን break ለማድረግ ባለሙያዎች በ environmental health ተብሎ በሚታወቀው department ጎንደር ሕክምና ሳይንስ ኮሌጅ graduate እያደረጉ፣ ጅማም ነበር of course፣ በተለይ ፋብሪካዎች ላይ፣ ኢንዱስትሪዎች ላይ፣ የአገልግሎት ሰጪ ተቋማት ላይ፣ ሆቴሎች ላይ፣ ማለት እንግዲህ ሌሎች ሬስቶራንቶች አሉ፣ any አገልግሎት ሰጪ ተቋማት ላይ ሰፊ የሆነ እውነት ለመናገር ስራ ሲሰራ ነበር። በዚህም ተላላፊ በሽታዎችን break ሲደረግ፣ epidemic ብለን የምንጠራቸው ነገሮችም ሲቋረጡ፣ በተመሳሳይ ይሄ አሁን ላይ እንግዲህ ከተለያየ አቅጣጫ የሚመጣው እንደምታውቁት ይሄ የመድኃኒት አቅርቦት ማህበረሰቡ ዛሬ እንደ ቆሎ እንዳይውጠው በሚል እሳቤ በአገር ደረጃ ትልቅ ስራ ሲሰራ ነበር፣ ተላላፊ በሽታዎችን ከመከታተል ከመቆጣጠር አይ አሁን ላይ ግን የለም። የኔ ወንድም እውነት አሁን ላዘጋጅ ነገር ቀጣይም በደንብ እነ ፕሮፌሰርም ዶክተርም የህብረተሰብ ጤና ሳይንስ ዳይሬክተሩም ያውቁት ምለው በአገር ደረጃ አይደለም አሁን እየተሰራ ያለው። ቀደም ሲል የኔ ወንድም ምን ይሰራ ነበር መሰለ? እዚህ አገልግሎት ሰጪ ተቋማት ላይ food handlers የሚባሉ አሉ፣ ሌሎችም አሉ። Every month አንድ አገልግሎት ሰጪ ተቋም ላይ የሚሰሩ ሰራተኞች የጤና ምርመራ ይካሄድ ነበር። Every ወረዳ ላይ፣ በሁሉም ወረዳ ላይ የጤና ጣቢያ ባለበት ቦታ ሁሉ። ከዛ ውጭ ምርምር ጤና ምርምር ማን የጤና ምርመራ ያላደረጉ ማንኛውም food handlers በለው አስተናጋጆችን በለው ምንም ስራ ላይ እንዲሰማሩ አይፈቀድም። ያ የተሰጠ አገር የፈረመበት፣ አገር እንደ አገር የፈረመችበት ያ መታወቂያ ዛሬ invalid ነው። እየሰሩ ያሉት አሁን እዚህ ላይ እኔ almost ብዙ ጊዜ ስለሆነ almost ከጤና ብወጣም ግን ጤና ነክ በሆኑ ስራዎችና development ጋር related የሆኑ ስራዎች ነው እየሰራው ያለሁት። አሁን ግን ባለሙያዎች አይደለም control የሚያደርጉት፣ sewer ተብሎ ተዘጋጅቶ እኮ የሚጣለውን ጉድ እኔ ልነግርህ አልችልም። እናንተ ጋር ደግሞ የከፋ ይመስለኛል አዲስ አበባ ስመለከተው። እና አንዳንድ ጊዜ በላይ የሚነደፉ ነገሮች ወደ ታች ዘልቀው በመግባትና ትስስሩን በመምራት ደረጃ እውነት እውነት በጣም በሚያሳዝን መንገድ ሞቷል ማለት ይችላል። የአካባቢ የጤና አጠባበቅ ስራ እውነት ለመናገር የለም። በቃ እኔ በዚህ አጋጣሚ የሚሰሙ environmental health ላይ graduate ያደረጉ፣ በስራው ያለፉበት እስከ ሞት ድረስ እውነት ነው የምነግርህ የሄዱ ሰዎች ይሄንን ቢሰሙ ሙሉ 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 አስተያየታቸውን ይሰጣሉ የሚል እምነት አለ። የለም፣ control እየተደረገ አለ። ዛሬ እኮ የምንበላው የምንጠጣውን ነገር እኮ አናውቀውም። ምናልባትም እኮ በዚህ በ inspection ስራ እኮ እኔ ፕሮፌሰር ሊረዱኝ ይችላሉ። በዚህ የ inspection ስራ ላይ እኮ በርካታ ስራዎች ሲሰሩ እንዴ ማን ነበረ ወደኋላ? መንግስት እኮ ስርዓት ባለው መንገድ ህግ ሲያስፈጽም ነበር። አሁን እኮ ምናልባት የታሸገ የአገልግሎት ሰጪ ተቋም እኮ ይከፈታል። ምንም ባለሙያው የጤና ተቆጣጣሪ በማያውቀው ደረጃ ይከፈታል። የማታየው ጉድ የለህም እኮ። እና እውነት ለመናገር ወደኋላ ወደ 20 30 ዓመት መለሰኝ የእናንተ ውይይት ስናደርግ የነበረውን ግን ስራችንን እውነት ዛሬ ላይ ወደኋላ መለሰኝና አሁንም ጥሩ ነው። ግን ምናልባት ፕሮፌሰር እንዲያብራሩት ፈልገ የ CLTS community total hygiene sanitation program ላይ ጥሩ ስራ ነው ጀምረ ነው ነበር እውነት ለመናገር እና በቀጥታ ነው ስሙንም የምንጠራው እውነት ለመናገር ያው ስለምታውቁት ብዬ ነው ፕሮፌሰር። አንዳንድ ጊዜ በቂ ግንዛቤ ከሌለ ያው ለሰው እንትን እንዳይል ብላችሁ ነው ፕሮፌሰርም ዳይሬክተሩም የሚናገሩት። እና ቀጥታ እየጠራን እኮ ጽዱ ጽዱ የሆነ ማህበረሰብ፣ ይሄ በቃ open defecation free የሚባለውን ነገር break ለማድረግ ያልተሰራ ስራ አልነበርም። ግን ልክ እንደተባላችሁ እናንተም እየተወያያችሁ ባላችሁበት ሁኔታ ላይ ወዲያውኑ ይቋረጣል። በጣም እኮ ይገርማል። Epidemic ይነሳል፣ ማን እንደሚመራው አታውቅም። እና ተደበላልቋል። Curative medicine ኑ እና preventive medicine ኑ ተደበላልቋል። ምናልባት እኔ በሀገር ደረጃ እስከታች ድረስ የወረደ በደንብ ስርዓት ባለው መንግስት የተደራጀ ተግባር ቢከናወን ጥሩ ነው። እኔ እውነት ጥሩ ነው። እኔ አንድ ፕሮጀክት እንደውም ቀርጸን ለጤና ቢሮ ሁሉ ሰጠን ነበር። የእኔ ጤና ባለሙያ ባለሁበት ሌሎቹ በእውነት ልንገርህ it's because responsible የሆነ ሰው የለም። በዛ ውስጥ ያለፈ ሰው ስለሌለ እስከዛሬ ድረስ even okay አልተባለ solid what ቀጥሎ ደግሞ ልክ እንደዚህ አይነት ነገሮች ይመጡ ነበር እና አበረታች ነገርም የለም። ከዛ ባሻገር ደግሞ ስራውም እውነት ለመናገር በሚያውቁ በሙያው ሰዎች እየተመራ አይደለም እና እኔ ወደኋላ መለሳችሁኝ በእውነት ለመናገር አመሰግናችኋለሁ። ውይይታችሁ ደስ ብሎኝ ነው የምናገረው። ፕሮፌሰርም ዳይሬክተሩም እኔ ጥሩ ነው ውይይታችሁ የጀመራችሁት፣ ግን ታች ኢትዮጵያ ብለን የምንጠራት ደግሞ ታች አይደለም እዛ ድረስ የወረደ ስራም ቢሆን በጣም መልካም ነው ብዬ ነው። አመሰግናለሁ የኔ ጌታ።
ከልብ እናመሰግናለን ኤልያስ። ሰፋ ያለ ሀሳብ ነው የሰጠን። አብዛኛው ጥያቄ ወደ ፕሮፍ የሚሄድ ነው። ፕሮፍ ጋር የሚተዋውቁ ይመስለኛል። የድሮው የ community led sanitation hygiene ከምን ደርሷል ነው የሚለው እና በተለይ ደግሞ አገልግሎት ሰጪ ተቋማት ትኩረት ሊሰጣቸው ይገባል አይነት ሀሳብ ነው። Anyways ቁጭት ነው የሚያነሳው። እስቲ ፕሮፍ የተወሰነ ሀሳብ ስጠንና እንቀጥላለን።
አይ በጣም ጥሩ ነው። አቶ ኤልያስን በጣም አመሰግናለሁ ይህን issue ስላነሳና እንደተባለው in fact እንዳሁኑ እንግዲህ ሁሉም ነገር አልገዘፈም። አሁን በቁጥርም በጣም ጨምረናል። Service area ው በጣም ጨምሯል እና እንግዲህ ያ አረንጓዴ መታወቂያ ተጠቅሜበታለሁ፣ ታስሬበታለሁ እና እንግዲህ ምንድን ነው authorized inspector ነበረ sanitarian እና inspect ይደረጋሉ። በተለይ compliance ኣቸው ምን ይመስላል፣ ስታንዳርዱን አሟልተው ነው ወይ? አሁን ምግብና መጠጥ ቤቶች በአንድ ወቅት ያኛው እንደታገደ የመጀመሪያው inspection ታግዶ በአዲስ ሲተካ አዲስ አበባ ነበር exemplary
እንደታገደ የመጀመሪያ መነሻ
መነሻ በ team ይሰራ ነበር እና የዛን ጊዜ የትኛውም የመጠጥና የምግብ ቤት በሚኬድበት ጊዜ መጸዳጃ ቤት አጥቶ የሚመለስ፣ ተቆልፏል ተብሎ የሚመለስ፣ ጽዳቱ ተጓድሎ የሚመለሰው አልነበረም። And ቁጥጥሩ ሲላላ በተለያየ ምክንያቶች እንግዲህ እንደዛ ይሆናል፣ ተመልሶ ወደዛ ይመጣል እና አሁንም እንግዲህ አድማጫችን ኤልያስ ያነሳው ከዚህ ጋር እውነት ነው። ይሄ inspection and regulation ወይም monitoring and evaluation የምንለው አሁን በዛ መልክ ከፍተኛ ክትትል ያስፈልጋል እንጂ እንትን አድርገናቸው ብንሄድ ተመልሶ ወደኋላ መመለሱ አይቀርም፣ የ campaign ይሆናል እና ይሄ አሁን እንግዲህ በ prime minister ኡ implement የተደረገ ነው። Political commitment ያሳያል።
Leadership commitment
Leadership commitment ያሳያል። ይሄ በጣም ትልቅ ግብአት ነው ለማህበረሰቡ፣ ለባለሙያው፣ ለጤናው ዘርፍ እና ለ citizen ኡ ይሄ ምክንያቱም ማንም ንጹህ አካባቢ መኖር የማይፈልግ የለም።
ለጤናው ዘርፍ
ስለዚህ ያ እንዲሆንና ቀጣይ እንዲሆን ግን ይሄ inspection ወይም monitoring and evaluation፣ enforcement፣ law enforcement፣ ለምሳሌ እኔ እንደፈለግኩ የቤቴን ቆሻሻ አውጥቼ መጣል የለብኝም። ወይም service provider ከሆንኩ ደግሞ፣ አገልግሎት ሰጪ ተቋም ከሆንኩ መጸዳጃ ቤቱን ቆልፌ አይደለም አገልግሎት መስጠት ያለብን፣ ሁሉንም service ነው መስጠት ያለብን እና I think ከጽዱ ጋር እነዚህ ተያያዥ እንትኖችም እየተስተካከሉ fix እየተደረጉ የሚሄዱ ይመስለኛል።
ዶክተር የምጨምረው አለ? በተለይ እንደው shaming ላይ ሁሉ መጠቀም ነበረብን እኮ የሚል ነገር ሁሉ አንስቷል።
አው ያው ሁሌ ውጤታማ ስልቶች ነበሩ። እነዛን ማስፋት ምናልባት ከዛ የሚወሰድ ነገር አለ። አቶ ኤልያስም እንደጠቀሰው በጣም ጥሩ ተመክሮ ነው የነበረው። አሁንም በአደረጃጀትና በመዋቅር ደረጃ አለ። በየክልሉ ይህ መዋቅር አለ። የሰው ኃይልም የአሰራር ስርዓትም አለ። በጤና ሚኒስቴርም የዚህ ዘርፍ አለ ክትትል የሚያደርግና የ inspection ስራዎች ግን እንደተባለው ዋናው ማህበረሰቡ ባለበት እነዚህ የምግብና የመጠጥ
አገልግሎት
ሰጪ ተቋማት ባሉበት በየጊዜው ሳይቆራረጥ መሰራት አለበት ስራው። ሪፖርቶችም ይደረጋሉ፣ ግን በትክክል መሰራት አለባቸው። በተለይ ደግሞ ከክልሎቻችን ጋር ጠንክረን መስራት እንዳለብን ነው የሚያሳየውና በእቅዱ ላይ፣ በጤና ልማት ኢንቨስትመንት እቅዱም ላይ፣ በመዋቅሩም ላይ በተገቢ ሁኔታ ባለሙያውም የአካባቢ ጤና environmental health ባለሙያ ተመድበው አለ። በዛ በ regulatory ም ውስጥ እነዚህ ባለሙያዎች ተወክለው ይህንን ዘርፍ እንዲመሩ አሉ። ግን ይሄ በተጨባጭ መሬት ላይ ያለውን ችግር፣ ያለውን ክፍተት በሚሞላ መልኩ ክትትል እያደረጉ ማጠናከር ያስፈልጋል። የተመልካች አድማጫችን አስተያየትም ተገቢ ነው። ስለዚህ እንደ አስተያየት ተወስዶ በቀጣይነት በጣም የሚሰራ ስራ ነው ይሆናል።
መልካም። የጽዱ ኢትዮጵያ ስኬታማ እንዲሆን የህብረተሰቡ ተሳትፎ በጣም አስፈላጊ ነው። ባለድርሻ አካላት እንመለስበታለን እሱን። የሌሎች ሀገራት ተሞክሮ አለ ወይ? እንደ ጽዱ ኢትዮጵያ ዘመቻ ሌሎች ሀገራት ውጤታማ የሆኑበት ተሞክሮ ወይም experience አለ ወይ? ፕሮፍ?
እንግዲህ ቅድም ነካ እንዳደረግኩት እንደ አጋጣሚ የ sanitation፣ የ hygiene እና የውሃ ምክትል ሚኒስቴር ይመስለኛል፣ ወይ ሚኒስቴር ወይ ምክትል ሚኒስቴር ነው የህንድ አግኝቼዋለሁ የሆነ ቦታ። እና እዛ ለምንድን ነው ያገኘነው? Fund mobilize ሊያደርግ ነው። ህንድ እንግዲህ ይህ ጽዱ ከመሆኗ በፊት በ2019 ነው ንጽህናዋን ያወጀች፣ Declare ያደረገችው።
declare ያደረገችው።
እና ከ declaration ኑ በፊት በ2017 ከፍተኛ የሆነ mobilization ነበርና እኔ የገረመኝ ምንድን ነው፣ ንጽህና መሰረታዊ ነገር ነው። ለአንድ ህዝብ፣ ለአንድ ሀገር መሰረታዊ ነው። የፈለገው አይነት መድኃኒት ልናመጣ እንችላለን። የፈለገው አይነት ሕክምና ልንሰጥ እንችላለን። Still የተበከለ አካባቢ ውስጥ የምንኖር ከሆነ ግን ተመልሶ እንደዛው ነው። እና ከዛ የተነሳ ያንን ማድረግ ስለነበረባቸው የናሬንድራ ሞዲ ወደ ስልጣን እንደመጣ ራሱ ነው የመራው ይህንን ንቅናቄ። እና አሁን በ2 አመት በ3 አመት አካባቢ ነው የፈጀባቸው፣ ንጹህ ህንድን ፈጥረዋል። ይሄ አንዱ ትልቅ እንትን ነው።
አሳክተዋል።
አሳክተዋል። እና ወደ ኔፓልም እንደዛ አይነት ንቅናቄ አለ በከፍተኛ ሁኔታ። አሁን ቅድም ኤልያስም አድማጫችን አንስቶት የነበረው CLTSH የመጣው ከባንግላዴሽ ነው። እና እዛ ይሄ shame ማድረግ፣ shaming፣ እኔ የራሴ አመለካከት አለኝ። የማህበረሰቡን ለምሳሌ ህጻናት አዋቂዎችን በምንም ታምር shame እንዲያደርጉ ወይንም እንዲዘልፉ መለማመድ የለባቸው፣ ትክክል ስላልሆነ ከባህል ጋር። ግን የራሳቸው ስትራቴጂ ስለነበረ፣ ይሄ CLTSH ከነሱ የወጣ ስለነበረ እነሱም እንደዚሁ ሄደው ጥሩ ደረጃ ደርሰዋል። እና አፍሪካ ሀገርም አሁን ቅድም እንዳነሳሁት ጋምቢያ እንደዚሁ እንትን አድርገዋል። ሩዋንዳ ምሳሌዎቻችን ናቸው። እና ይህ ለምን ሆነ ስንለው ይሄ ቅድም እንዳልኸው leadership ኡ motivation ኑን ስለወሰደ፣ ground ላይ ግን ባለሙያው የራሱን፣ አሁን ቅድም ዶክተር መሳይ እንዳለውም ተመራማሪው ግብአት ሊሆኑ የሚችሉ ክፍተቶችን እያሳየ የመሙላት ሁኔታ፣ ማህበረሰቡም ደግሞ የመተባበር፣ ምክንያቱም ዞሮ ዞሮ ለሁሉም ነው ይህ ስራ የሚሰራ። እና I think ጽዱ ኢትዮጵያ መሰረታዊ ነው። ከነዚህ አገሮች ትልቅ ነገር ልትቀስም ትችላለች ብዬ አስባለሁ፣ በተለይ ከህንድ።
መልካም ዶክተር፣ ወደ አንተ ልምጣና ምናልባት ለጽዱ ኢትዮጵያ ባለድርሻ አካላት አሉ በርከት ያሉ፣ ከእነሱ እንዲሁ ምን ይጠበቃል?
ባለድርሻ አካላት በህዝብም በመንግስትም የተሰጣቸውን እውነቱን ለመናገር ኃላፊነታቸውን በሚገባ መወጣት እንዲችሉ፣ የታቀዱ ስራዎች ደግሞ መሬት ወርደው ውጤት ሊያመጡ ከተፈለገ በጣም በዚህ ላይ እጅግ መተባበር፣ ሁሉንም ባለድርሻ አካል ስንል የመንግስታዊ መንግስታዊ ያልሆነው ህብረተሰቡንም ጨምሮ በማሳተፍ መስራት ነው የሚያስፈልገው። እንግዲህ የሚያስፈልገው አንደኛው የህዝብ ንቅናቄ፣ ህዝብን የማስተማር ግንዛቤ መጨመር ስራ ላይ እንደየተልዕኳቸው እንደየኃላፊነቶቻቸው መስራት፣ እንዲሁም ደግሞ በፋይናንስም በተለያዩ ግብአት የሚያስፈልገውን ሁሉ ድጋፍ ማድረግ፣ የሙያ ድጋፍ የሙያ ማህበራትም እንዲሁም ባለሙያዎችም የራሳቸውን ድጋፍ ማድረግ አለባቸው። የሚዲያው ደግሞ ይህንን በደንብ የሚዲያ ኃላፊነቱን መወጣት አለበት።
ግንዛቤ
በመፍጠር ህብረተሰቡን በማስተማር እንደዚህ እና ባለሀብቱም ባለው መደገፍ ነው። ምክንያቱም የሌላውን ጤና ብቻ መጠበቅ አይደለም፣ የሌላውን ማህበራዊ ኢኮኖሚ ችግር መቅረፍ ብቻ አይደለም፣ የራስንም ጭምር ስለሆነ እንደ ዜግነት ግዴታ ወስደን የምንፈጽመው ጉዳይ ስለሆነ በዛ ልክ መተባበር አለባቸው የሚል ሀሳብ ነው ያለኝ።
መልካም፣ እያጠቃልልን ነው። ፕሮፍ፣ እንደው በመጨረሻ የቀረ ሀሳብ አለ የምትለው ጨምርና፣ ግን ነገ የትንሳኤ በዓል ነው። አብዛኛው ማህበረሰብ የእርድ መርሃ ግብር ያካሂዳል። በተለይ ደግሞ በጋራ ተሰብስቦ እንደው ከዚህ አንጻር የሚያስተላልፉት መልእክት ካለ በዚሁ አጋጣሚ የአካባቢ ጽዳት ላይ እያነሳን በመሆኑ።
Thank you. I think መሰረታዊ ነው። የምንነጋገረውም ስለ ጽዱ ኢትዮጵያ ነው። ነገ ፋሲካ ነው፣ ትንሳኤ ነው። በየቦታው ሰው በግ፣ ዶሮ፣ በሬ ያርዳል እና እንግዲህ በተለይ አሁን በዓለማችን ቅድም አንድ አድማጭም ያለው አለ፣ One Health ያለው። One Health በተለይ ከአየር ለውጥ ጋር ተያይዞ የመጣ ይሄ ከእንስሳ ወደ ሰው የሚተላለፉ በቀላሉ መድኃኒትም የማይገኝላቸው ወይንም መድኃኒትም ቢኖራቸው የሚታወቁ ስላልሆኑ በቀላሉ መድኃኒቱ በቅርብ መግዛትም ላይችል ይቻላል እና ከዛም ባሻገር አካባቢያችን ንጹህ ለማድረግ አንደኛ የፈሰሰውን ደም መቅበር፣ ያው ቄራ የሚታረደው definitely የራሳቸው ስታንዳርድ አለ፣ መፋሳሻ አለው፣ ማከሚያም አላቸው። በተለይ በየሰፈሩ ግን የሚታረደው ኃላፊነት ወስደን መቅበር፣ ትርፍራፊ ነገሮች አዎ፣ እንዲያው በ50 ሴንቲሜትር በታች ተቆፍሮ ቢቀበር እና ወደ ውሃ አካላት ባይጨመር፣ የመሬት ደግሞ ይሄ የከርሰ ምድር ውሃው ከፍ ያለ ከሆነ ደግሞ ከፍ አድርገን ነው መሸፈን ያለብን፣ ቆፍረን ሳይሆን ከፍ አድርገን በአመድና በአፈር ከልለን መቅበር ብንችል፣ ብናስወግድ በዓላችንን በሰላም እየውለን ረጅም ጊዜም ደግሞ በጤና እንባጃለን ማለት ነው።
ትርፍራፊ ነገሮች፣ አጥንቱ ለመኖር መልካም ዶክተር፣ ወደ አንተም ልምጣ። ምናልባት ነገ እንደ ፕሮፌሰር ያው የትንሳኤ በዓል አለ፣ ዶክተር ሀሳብ ብታነሳ ደስ የሚለኝ ምናልባት እንደው ከአመጋገብ አንጻር የምትመክረው ካለ፣ ምክንያቱም ህብረተሰብ ጤና ኢንስቲትዩት በሰፊው ስለ nutrition፣ ስለ አመጋገብ በሰፊው የሚሰራ ተቋም በመሆኑ።
መልካም፣ እንግዲህ አመጋገብ ስንል በዓሉን ለማክበር ህዝባችን ያው በተለያየ እንደየአቅሙ ነው የሚያከብረው። የተለያዩ ዝግጅቶችን ሊያደርግ ይችላል። እኛ ዋናው የምንመክረው የምግብ ደህንነትንና ንጽህናን በደንብ ጠብቆ ከዚህ በፊትም በተለያየ ጊዜ እንደሚገለጸው ያንን ሂደት ጠብቆ እንዲያዘጋጅ ከአዘጋጀት ነው የሚጀምረው። እንግዲህ አዘጋጀት ላይ የሚወሰዱ የጥንቃቄ እርምጃዎችን ሲከማች ወይም ምግብ ስናስቀምጥ ሲቀመጥ የተለያዩ እንግዲህ ለተለያዩ ተዋሲያን እንዳይጋለጥ የማድረግ፣ የምግብ ጥሬ እቃዎችን በምንገዛበት ወይም በምን ሸማቾች ያው በሚገዙበት ጊዜም በተለያዩ ባዕድ ነገሮች ያልተቀላቀሉበት ስለመሆኑ የማረጋገጥ ስራዎችን እንግዲህ የሚያረጋግጥ ተቋማትም ሊኖሩ ይችላሉ። ህብረተሰቡም እነዚህም የሚሰጡ የጤና አጠባበቅ ትምህርቶችና የጥንቃቄ እርምጃዎችን እንዲወስድ። ሌላው እንግዲህ አመጋገብ ነው። የአመጋገብ ላይ ቀጥታ እንዲህ እንዲህ ይሁን ማለት ብዙ ባልችልም ጾም ላይ የቆዩ ወገኖቻችን አሉ። እንግዲህ በጣም ቅባት የበዛባቸው ምግቦችን፣ ህብረተሰባችን ደግሞ የተለያዩ የጤና ችግሮች ያሉባቸው የህብረተሰብ ክፍሎችም ሊኖሩ ይችላሉ እና የጤና ባለሙያ በሚሰጣቸው እንደየህመሙ አይነት በሚሰጣቸው ምክር መሰረት ጥንቃቄ እርምጃዎችን በመውሰድ እንዲገለገሉ እንዲጠቀሙ ነው። ከዚያ ባለፈ እንግዲህ ምናልባት ከአቅም በላይ በሆነ ምክንያት የጤና ችግር ካጋጠመ፣ አጠራጣሪ ምክንያት ካገኙ የጤና ባለሙያ ወዲያው ማማከር ያስፈልጋል። ስለዚህ መልካም በዓል እንዲሆን ነው የምመኘው። ከዛ
መልካም፣ እኔም ለእናንተ መልካም የትንሳኤ በዓል እንዲሆን ከወዲሁ እመኛለሁ። ዶክተር መሳይ ኃይሉ በህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ለሰጡን ሰፊ ሰፋ ያለ ማብራሪያ ከልብ እናመሰግናለን። እንዲሁም ፕሮፌሰር አርጋው አምበሉ በአዲስ አበባ ዩኒቨርሲቲ የአካባቢ ጤና ከፍተኛ ተመራማሪና የአካባቢ ጤና ባለሙያዎች ማህበር ፕሬዚዳንት፣ እርስዎም ልምዶትን እንዲሁም አሁን ያለውን ሁኔታ የውጭ ሀገራት ተሞክሮን ጭምር ወደኛ በማምጣት ለሰጡን ማብራሪያ ከልብ አመሰግናለሁ። ሁላችሁንም በድጋሚ እግዜር ይስጥልኝ። ተመልካቾች፣ የዛሬው ጤናው በቤቶ ጤናና ጽዳት የተመለከተ ያደረግነው ውይይት ይህን ይመስል ነበር። ሳምንት በሌላ ዝግጅት እስከምንገናኝ ከመላው የስቱዲዮ ባለሙያዎች ጋርና እኔም ከዝግጅቱ አማረ ተመስገን ጋር ጤና ይስጥልኝ። አብራችሁን ስለነበራችሁ ከልብ እናመሰግናለን።
ተናፋቂው የትንሣኤ በዓል ፋሲካ እንደ ሁል ጊዜው ደምቆ እንዲፈካ በፍጥነት ግንኙነት የበዓል ድባቡን ለማቅለም ልዩ የትንሣኤ ጥቅል ከኢትዮ ቴሌኮም እስከ 25% ቅናሽ የተደረገበትን ልዩ የትንሣኤ ጥቅል በተለያየ ጊዜ ገደብ አማራጮች ማቅረቡን በደስታ ይገልጻል። በኢንተርኔት ጥቅሎቹ፣ በማኅበራዊ ሚዲያና ሌሎችም የበዓል ወጋችን በዘመናዊ ገጽታ ይቀጥላሉ። በድምፅ ጥቅሎቹ የልብ መልካም ምኞቶን ያደርሳሉ። Data ድምፅ ወይም ዳታና ድምፅ ሲገዙ በሚታከልሎ አጭር መልእክት እንኳን አደረሰን ይባባሉ። ጥቅሎቹን በቴሌብር Super App ከ10% ስጦታ ጋር እንዲሁም በማይ ኢትዮቴል በአርዲ chatbot ወይም በኮከብ 999 መሰላል እየገዙ ለሚወዷቸው በስጦታ እያበረከቱ የበዓል መልካም ምኞቶን ያደርሱ። ምን ይሄ ብቻ! ባህር ማዶ ከሚገኝ ወዳጅ ዘመድ በዓለም አቀፍ አጋሮቻችን በኩል የአየር ሰዓት ወይም ጥቅል ሲሞላሎ ከ200% የበዓል ስጦታ ጋር ይደርሶታል። መልካም የትንሣኤ በዓል! ኢትዮ ቴሌኮም።
በሰሞነ በዓል ለዛውም በፋሲካ እንደ ፀሐይ ትንሣኤ ሕይወታችን እንዲፈካ ሁሉም እንደ አቅሙ ለበዓል ማድመቂያ ቤተሰብ ከያለበት እየተሰበሰበ ከያለበት እየተሳሰበ ብሩህ ቀን ብሩህ አውደ ዓመት ማሳመሪያ የሚበረከትበት፣ በሌሎች ደስታ ውስጥ የእኛን ሐሴት የምናገኝበት፣ መልካምነት በፍቅር ደምቆ የሚናኝበት፣ በፍቅር ዋጋ በትሕትና በቀና መንፈስ በአዲስ ምዕራፍ እንኳን ለብርሃነ ትንሣኤው በሰላም አደረሶ። የኦሮሚያ ኅብረት ሥራ ባንክ ለላቀ ለውጥ የቆመ መልካም በዓል።
የተከፈለልን ዋጋ እጅግ ታላቅ ነው። እኛን ተክቶ ለኃጢአታችንና ለበደላችን እሱ ሞተ። በምንጓዝበት የሕይወት ጎዳና ሁሉ ከከፍታው መውጣት፣ ባልታሰበ አጋጣሚ ወደ ዝቅታው መውረድ ይገጥመናል። ከዝቅታው ሊያወጣን የሚችል አስተማማኝ አጋር ግን ሁሌም ቢሆን ያስፈልገናል። በዘመን ጅረት ውስጥ አልፈን ዛሬም ድረስ ዘመኑን የዋጀ ዋስትና በመስጠት በችግሮ ልንደርስሎ ሁሌም ቢሆን የክንዶትን ያህል ቅርብ ሆነን በዓሉን በቤተሰብ መካከል ሆነው ከቁጥር ሳይጎሉ በሰላምና በፍቅር በማሳለፎ ታላቅ ደስታ ይሰማናል። ለመላው የክርስትና እምነት ተከታዮች የትንሣኤ በዓል የፍቅር፣ የሰላም፣ የይቅርታና የመረዳዳት በዓል ይሁንላቸው። መልካም የትንሣኤ በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ሻሞ።
ኢትዮ ቴሌኮም ለትንሣኤ በዓል ማድመቂያ 10 ሚሊዮን ብር መመደቡን ሰምተዋል። ከእርሶ የሚጠበቀውን ካሟሉ ለሽልማቱ ታጭተዋል። መስፈርቱ አይከብድም፣ ምንም ጊዜ አይወስድም። የቴሌብር Super App መተግበሪያ ካሎት አሁኑኑ መተግበሪያውን ማዘመን፣ ከሌለው ደግሞ ከ Google Play Store ወይም App Store በማውረድ መመዝገብና በቴሌብር መጠቀም። ይህም ብቻ ይተግብሩ። ሻሞ ትንሣኤን ይጋሩ። በዕለተ ትንሣኤ ከጠዋቱ 4 ሰዓት ጀምሮ በቴሌብር Super App የሚጀምረውን የትንሣኤ ሻሞ ይጠብቁ። ከ10 ሚሊዮን ብሩ እንደ ዕድሎ እስከ 10 ሺህ ብር ድረስ ተሸልመው በዓሉን በሻሞ ስጦታ ያድምቁ። በአዲሱ ቴሌብር Engage በግልም ሆነ በቡድን በነጻ ከወዳጅ ዘመድ ጋር እንኳን አደረሳችሁ ይባባሉ። ፎቶ፣ ቪዲዮ፣ ፋይሎችን፣ ገንዘብና የአየር ሰዓት ስጦታ ይላላኩ። እርሶም እንደኛ የራስዎን የወዳጅ ዘመድ ቡድን ፈጥረው የበዓል ስጦታ ያሻሙ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ሻሞ። መልካም የትንሣኤ በዓል። ኢትዮ ቴሌኮም።